አያችሁ፣ በአቋም ጸንተህ ይሄንን page መደገፍ ኩራት ይገባል። በአቋማችሁ ጸንታችሁ የእኛን ፎቶግራፍ የያዛችሁ ኩራት ይገባችኋል። እናንተ ጀግኖች ናችሁ። ለኔ የኔ ጀግኖች ክብር ይገባችኋል። ክብር። ጎራ። ቶሌት ጊዜ ተሳዳቢዎች ጋር ጊዜ አታባክን። ምን እናርግ? ቤታቸው እዛ አለ። እዚህ ጋር እንትን መጥቶ ሲሳደብ ምን እናርገው? በነፃ እየሰራን ይሰርበናል፣ ያዋርደናል። ለነገሩ አዎ የሚዲያቸውን ስራ ወሰድንባቸው፣ ጠቅልለን ወሰድንባቸው። እንዴት አይሰርበንም? እንዴትስ አንሰደብ? ትዝ ትዝ አለኝ። ቶሌ ግን ጎረቤቶች ስንት ጊዜ ቅልብ ስጮ፣ ኧረ እኔ ጎረቤት የለኝም እግዚአብሔርን። ጎረቤቶቼ ምን አይነኩም። ሙዚቃ ብጮህባቸው እንዲህ ነው። ይጥማኝ አንደደኛ አብስለኝ ጎነን ይቆርቁረኝ ጎኔን ይቆርቁረኝ የአንቺም ክፉ ለእኔ ከሚያሳየኝ ከአንቺ ያስቀድመ ማን እንደ እናት ማን እንደ ሀገር የት ይገኛል? ሶሱና ማገር። ማን እንደ ሀገር የት ይገኛል? ሶሱና ማገር። ማን እንደ ሀገር የት ይገኛል? ሶሶና ማገር። ማን እንደ ሀገር የት ይገኛል? ሶሶና ማገር። Okay፣ ዛሬ በነገራችን ላይ ብሎኩን ማንሳት ነበረብኝ፣ አረፋ ማስደፈቅ ነበረብኝ። እንዳለ የኢሳት ደጋፊ ሚዲያ 1300 ሰው ነው block የተደረገውና እነሱ ማንሳት ነበረብኝ። ዛሬ አንስቻቸው አረፋ እያስደፈቅኩ ማሰማት ነበረብኝ። ግን በነገራችን ላይ ዩቱብ ላይ እንደምትከታተሉ ስለማቅ ዩቱብ ላይ እንድትከታተሉ እፈልጋለሁ። እናንተ ማለት ነው። ገባችሁ አይደል? ያ ሁላ ቀውጥ የተነሳው በዛሬው ላይ ነው። ስለዚህ እንኳን ሁሉ ነገር ተጋለጠ፣ ሁሉም clear ነው ሆነዋል። ማነው እውነተኛ መረጃ የተናገረው? እናንተ ናችሁ፣ እኔ ነኝ። እናንተ የጥቅማ ጥቅምና የደሞዝ አላችሁ፣ እኔ ግን መፈንቅለ መንግስት ነው ያልኩት። ስለዚህ thank you so much። ይሄንን ነው የምላችሁ። ወደ ዋናው ስራችን እንገባለን ማለት ነው። እናንተን ነበር ዛሬ 1300 ሰዎች እናንተን ማለት ነው ብሎኩን አንስቼ ዛሬ ማሰማት የነበረብኝ፣ ግን ዩቱብ ላይ ስለምሰሙት ምንም አይመስለኝም። አያችሁ እንዴት አድርጌ ነው እንዳለ ሚዲያቸው የእናንተ ሚዲያ ቅርጥፍ አድርጌ ነው የበላሁት። ተበላችሁ ማለት ይሄ ነው። ቅርጥፍ። ከዚህ በኋላ አንድ ቀና ብለህ ግፍ የወለደ ትውልድ እንዲህ እንዳትል፣ ቀና ብለህ እንዳትል፣ አንገትህን እያንዳንድ ሳሰሪ ነው ያደርኩ። መረጃ እንደዚህ ሳየው እያንዳንድን አንገትህን ያስደፋል። እያንዳንድን ሳሰሪ አንገትህን እንደሳሰሪ እንደዚህ ያስደፋል። እኛ የተደራጀነው አደረጃጀት ማንም ሰው ለማንም ሰው ከባድ ነው። ለዶክተር አብይ ራሱ በጣም ለዶክተር አብይ ራሱ ይከብደዋል። እንዴ ዶክተር አብይ ባይገርመው ሁላ ይገርማል። ስለዚህ ይሄንን ነው የምለው። ወደ ዕለቱ ማብራሪያ እንግባ። የዕለቱ ማብራሪያ አጀንዳ ይላል። አሁን ወደ መፍትሄ ነው የምንሄደው። ዶክተር አብይ አንተም ስማን፣ ለአንተም ይጠቅማል። ይሄንን ዛሬ የምነግርህ ነገር አንተ ውስጥ ተቀምጠው የሚሰሩ፣ አንተ ውስጥ ተቀምጠው የሚሰሩ፣ አንተን የሚያግዙ ሰዎች ናቸው እነዚህ ደህንነቶች። ስለዚህ ልብ ብለህ የምትሰማ ከሆነ አዎ ልብ ብለህ ስማ። ያለበለዚያ ይሄ መፈንቅለ መንግስት ዳግም እንደሚመጣ እነግርሃለሁ። እኔ ዳግም ያለበለዚያ እንደምትገደልም ቁጭ አድርጌ እነግርሃለሁ። ስለዚህ መፍትሄውን ልብ ብለህ ስማ። ፌስቡክ እንደምትከታተል ሁሉ ነገር አይተናል። ዛሬ ንግግርን ሁሉንም ሰምተናል። ፌስቡክ እንደምትከታተል፣ አክቲቪስቶችና ጋዜጠኞች ይለያያሉ ብለህ የተናገርከው ነገር ሁሉ ነገር ሰምተናል። እንደምትከታተል ባትከታተለው ላይ ይገርመኛል እንጂ። ስለዚህ አሁን ልብ ብለህ ስማ። የዕለቱ ማብራሪያ አጀንዳ 1፣ ጠቅላይ ሚኒስትር ዶክተር አብይ ላይ የመከላከያ ሰራዊት አዛዦች መፈንቅለ መንግስትን ለማድረግ በእቅድ ታቅዶ ታልሞ የተፈጸመ ወንጀል ዛሬ በግልጽ የተወካዮች ምክር ቤት ላይ በሚገርም ሁኔታ እውነታውን በማጋለጦ እናመሰግናለን። ዶክተር አብይ እናመሰግኑታለን። በጠቅላይ ሚኒስትር ዶክተር አብይ አህመድ ቁልፍ የጸጥታ ኃይል ስልጣን ሹመት የተሰጣቸው መፈንቅለ መንግስት ሙከራ ላይ ተሳትፎ ለማድረግ ሲንቀሳቀሱ እያዩ እንዳላዩ ሆነው በሁለት ቢላ ለመብላት የተባበሩት ይላል። አሁን ዶክተር አብይ የሚጠቅምህን ነገር እነግርሃለን። አገርም ትፈርሳለች፣ አንተም ትሞታለህ። ይሄንን ለማድረግ ጊዜ ይፈጅብሃል። ዛሬ የምነግርህ ነገር ጊዜ ይፈጅብሃል። አንተንኑ የሚደግፉ ናቸው። ልብ ብለህ ስማ። በጠቅላይ ሚኒስትር ዶክተር አብይ ቁልፍ የጸጥታ ኃይል የስልጣን ሹመት የተሰጣቸው መፈንቅለ መንግስት ሙከራ ላይ ተሳትፎ ለማድረግ ሲንቀሳቀሱ እያዩ እንዳላዩ ሆነው በሁለት ቢላ ለመብላት የተባበሩት አንደኛ ሳረ መኮንን ያው ታውቀዋለህ። ስለሱ እኛ ብዙ መናገር በኋላ ቀስ ብለህ በዳሰ። አንደኛ ጀነራል ብርሃኑ ጁላ ገልቻ የጦር ኃይሎች ምክትል ጠቅላይ ኢታማጆር ሹም እና የመከላከያ ሚኒስቴር የዘመቻ መምሪያ ኦፕሬሽን መምሪያ ዋና ኃላፊ በወቅቱ ምን ሲሰራ ነበር? ምክንያቱም ማንኛውም ኦፕሬሽን የሚመለከተው እሱ ስለሆነ። ልብ በል፣ ይሄን ታውቀዋለህ፣ ልቦና ያውቀዋል ዶክተር አብይ። ሁለተኛ ብርጌደር ጀነራል ይልማ መርዴሳ የአየር ኃይል ዋና አዛዥ ይሄንን ሴራ ሲዶልቱ ሲፈጽሙ ማንኛውም መረጃ እያወቀ ለምን ዝም አለ? መፈንቅለ መንግስት ማለት አየር ኃይልን ግዴታ ማንኛውም መረጃ ይደርሰዋል። በደንብ አድርገን ስለምናውቅ ማለት መፈንቅለ መንግስት ላይ ሁሉም ይተባበራል። ሶስተኛ ዋና ተዋንያን የሀገር ውስጥ የብሔራዊ መረጃና ደህንነት ቢሮ ዋና መምሪያ ኃላፊ ዋና ተዋንያን ነው። ምክንያቱም ማንኛውንም እንቅስቃሴ የሰው እንቅስቃሴ እንኳን የሀገር ውስጥ ደህንነት የሰው እንቅስቃሴ እንኳን የሚከታተል ነው። የሰው እንቅስቃሴ አይደለም በእንደዚህ አይነት ቤተ መንግስት ድረስ እስኪመጡ ድረስ አይደለም። ገና ከቦታቸው ሲንቀሳቀስ ሲደዋወሉ መረጃውን ሁሉን ነገር የሀገር ውስጥ ደህንነት መምሪያ ዋና መምሪያ ኃላፊ ያውቃል። እሺ፣ የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል መረጃውን እያወቀ ለምን ዝም አለ? ነጥብ ያዝልኝ። ይሄ የመጀመሪያው አጀንዳ ላይ ቁጭ አድርግላለሁ። ሁለተኛ አጀንዳ፣ አሁን እዚህ ጋርም እኔ አልፋታችሁም፣ እኔ እንደማልፋታችሁ ታውቃላችሁ። ሁለተኛ፣ ሴረኛው ሚሊሻ ኢታማጆር ሹም ጀነራል ሳረ መኮንን 13ቱ ጀነራል መኮንኖች ከሰራዊቱ በጡረታ በተሰናበቱ ቦታ የሀገር መከላከያ ሰራዊት በተሻለ አደረጃጀት ለማዋቀር የተጀመረውን መርሃ ግብር ተከትሎ ነው በጡረታ ያሰናበት ነው ብሎ ከነገረን ይኸው 2 ወር ሆኖታል። ነገር ግን በሊቀ ስልጣን ወያኔ መሪ ደብረ ጽዮን ገብረ ሚካኤል ትዕዛዝ በቦታው ላይ ማንም ሰው እንዳይመደብ ትዕዛዝ የሰጠው እስካሁን በ13ቱ ጀነራል በጡረታ የተሰናበቱት ቁልፍ የጸጥታ ኃይል ቦታ ማንም ያልተመደበ መሆኑ። ይሄ ሁለተኛ አጀንዳ ማለት ነው። ሶስተኛ አጀንዳ ላምጣልህ። ሶስት አጀንዳ ብቻ ነው ይዤ የገባሁት ዛሬ። ሶስተኛ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የሙሉ ስልጣን ባለቤትነቱን አረጋግጦ የለውጡን ፍጥነት ለማስቀጠልና የሀገሪቱን ደህንነት ለማስጠበቅ የብሔራዊ መረጃና ደህንነት አገልግሎት National Intelligence and Security NISS የሀገሪቱ የብሔራዊ መረጃና ደህንነት ይቅርታ፣ የሀገሪቱ የብሔራዊ መረጃና ደህንነት ዋና ቁልፍ መቆጣጠሪያ ሶፍትዌር ቋጡ ወይም ቋጡ ወደ ትግራይ የተወሰደው አዲስ አበባ እስካልተመለሰ ድረስ ወይም ሌላ ሶፍትዌር በአስቸኳይ የመቀሌ አምካኝ ሶፍትዌር አዲስ አበባ ላይ አማራጭ በፍጥነት የማትጠቀሙ ከሆነ አቅመቢስ የሚያደርጋችሁ መሆኑ።
አምስቱ የብሔራዊ መረጃና ደህንነት አገልግሎት ዋና መምሪያ ቁልፍ የኃላፊነት ቦታዎች በአስተማማኝ ባለሙያና ዜጎች በፍጥነት ካልተያዘ አሁንም ለውጡ መቀልበሱ የማይቀር መሆኑ። ሁሌም እዚህ ጋር መጨረሻ ላይ እዚህ ጋር አስረግጬ የምነግርህን ስማ። ለውጡ የማይቀለበስ መሆኑ ብዬ ነው እያስረገጥኩ ያለሁት። እዚህ ጋር አስረግጬ ነው እየነገርኩ ያለሁት። አምስቱ የብሔራዊ መረጃና ደህንነት ዋና መምሪያ ቁልፍ የኃላፊነት ቦታዎች በአስተማማኝ ባለሙያዎች እና ዜጎች በፍጥነት ካልተያዘ አሁንም ለውጡ መቀልበሱ የማይቀር መሆኑ አይቀርልም፣ የማይቀር ነው። እዚህ ጋር እንቅጭን፣ እዚህ ጋር አካፋን አካፋ ብዬ ነው የምነግርህ። አካፋን አካፋ ብዬ እነግርሃለሁ። ከዛ በኋላ የሚመጣው ነገር በኋላ ላይ ታየዋለህ። Okay፣ ወደ ዋና እንግባላችሁ። እንግዲህ ያው ቅድም ስላብራራሁት ብዙ መናገርም አያስፈልገኝም። አሁን ወደ ዶክተር አብይ ድምፅ እንምጣ። ዶክተር አብይ ድምፅ ላይ እንምጣና የዶክተር አብይን ድምፅ እንስማ። እስቲ ዶክተር አብይ ቀጥል።
እና ከትናንትና ወዲያ ያጸደቃችሁት ካቢኔ 20 ሚኒስቴር ማጽደቅ በራሱ የነበረው ጭቅጭቅና ፈተና
አንዴ ቀን ከዚህ በኋላ
ቀላል አይደለም። ሰው ብዙ interest ነው ያለው። አንዳንዶች እንትን ለምን እንደዚህ አልሆነም፣ እንትን ለምን እንደዚህ አልሆነም ይላሉ። አሁን ያለው የኢትዮጵያ ሕገ መንግስትና ጠቅላይ ሚኒስትር በቀጥታ በህዝብ ድምፅ የሚመረጥ አይደለም።
አሁን ከዚህ ይቀጥላል። ከዚህ ቀጥሎ ነው የሚናገረው ስለ መፈንቅለ መንግስቱ።
በቀጥታ በህዝብ ተመርጦ እንደ ፕሬዝዳንት የራሱ ካቢኔ ከፈለገበት ቦታ pick አድርጎ የሚፈጥር አይደለም። በድርድር ነው ከፓርቲዎች ጋር።
Okay፣ በድርድር።
መገንዘብ አለበት ህዝቡ ይሄን። በፈለግነው ልክ በአንድ ጀንበር ለውጥ ማምጣት የምንችል መስሎት የሚያስብ ሰው በጣም ስቷል። አስቸጋሪ ንትርኮችና ድርድሮች ያስፈልጋሉ። አንዱን ወገን አንተ አያስፈልግህም፣ አይገባህም፣ ሂድ ወዲያ ብለን ደግሞ ደፍጥጠን ከሄድን ተመልሰን ትናንትና ውስጥ እንገባለን። በተቻለ መጠን የሁሉንም group ስሜት፣ የሁሉንም ሀሳብ ስሜት አቅፎ ተያይዞ ለመሄድ trade off አለ ማለት ነው። እየፈለግን የምናጣው ነገር አለ ማለት ነው።
እስቲ አሁን ቀጥል፣ ስለ መፈንቅለ መንግስቱ ቀጥል።
እንደምንናገረው እንደምንተቸው ቀላል አይደለም። 20 ሰው መምረጥ እያለ እያለ ቀበሌ ሲደርስ ምን ያክል ችግር እንዳለው ማሰብ ጥሩ። ምክንያቱም ለውጥ ልክ እንደ አንድ ዛፍ ከዚህ ጋር ነቅለን እዚህ ጋር የምንተክለው ጉዳይ አይደለም። ለውጥ በተፈለገው ፍጥነትና ጥራት እንዳይሄድ የሚያደርገው ውጫዊ factor ብቻ አይደለም፣ ውስጣዊ factor ነው። ያካሄድነው revolution አይደለም። ከዛሬ ጀምሮ የአዲስ አበባ ፖሊስ ተጠራርገህ ወጥተሃል፣ ከዚህ በኋላ የሚሰራው የእንትን ፖሊስ ነው አይነት አይደለም። ያ ችግር የፈጠረው
ከ30 ሰከንድ በኋላ ይቀጥላል። ስለ መፈንቅለ መንግስቱ።
ወደ ሪፎርም እንዲገባ የተሰራ ያለው ያን ችግር የፈጠረን ጭንቅላት መልሶ ችግር ፈቺ ማድረግ አይቻልም ብሎ የሚያምኑ እንዳሉ ሁሉ ቀላል ግን አይደለም። ቢያንስ ቀላል አይደለም። ከፍተኛ የሆነ የ attitude ስራ ይፈልጋል። ለዚህ ከነገ ጀምሮ እስከ እሁድ ባለው weekend ሚኒስትሮች፣ ሚኒስትር ዴታዎች serious ስልጠና አለን። ከላይ ጀምሮ ተቋም እንዴት እንደሚገነባ፣ ሪፎርም እንዴት እንደሚመጣ፣ ይሄ ስራ እየሄደ እየሄደ ምናልባት በአመታት መካከል የሚፈለገው ተቋም ከላይ እስከታች የሚናበብ፣ ስራውን በኃላፊነት የሚሰራ፣ ማገልገል ክብር እንደሆነ የሚያስብ ሰራተኛ እየፈጠርን ልንሄድ እንችላለን። አሁን ባለው ሁኔታ ግን
አሁን ልብ ብላችሁ ስሙ። ቀጥል እንግዲህ።
ቀበሌ ብቻ ሳይሆን ministerial levels አለ ወይ?
Okay።
አይመስለኝም። ምክንያቱም እኔ ካቢኔ ስብሰባ እየሰበሰብኩ 5 እና 10 ሰዎች ለክፉ ዓላማ ቀስቅሰው የታጠቀ ወታደር ቤተ መንግስት ድረስ መምጣት የሚችልበት ሀገር ነው፣ እንኳን የቀበሌ ሰርቪስ። ያ የታጠቀ ወታደር የመጣበት ሁኔታ ትንሽ ብዥታዎች ስላሉ በዚሁ አጋጣሚ ለመግለጽ፣ ያ አመጣጥ ይህ ህገ መንግስታዊና አደገኛ ብቻ ሳይሆን intention ኑ ሪፎርሙን abort ለማድረግ ነው። ምንም አይነት genuine intention የለውም። ያን ያደረጉ በቁጥራቸው ያነሱ ሰዎች ቢሆኑም አብዛኛው mass እና ወጣት ህፃን ስለሆነ ግን ደሞዝ ጭማሪ የሚያገኝ መስሎ ተንጋግቶ የመጣ ነው። በዚያ ጊዜ ውስጥ በጣም በሳል እና ጠንቃቃ አመራር ካልተከተልን በስተቀረ ችግሩ አደገኛ ነገር ይፈጥራል። የመጡ ሰዎች ሁሉም ክፉ ሀሳብ ነበራቸው ወይ የሚለው የተሟላ ማስረጃ የለም። እንዳልኳችሁ ተቋም የለም። ቀድሞ የችግር እንደሚያጋጥም የሚያውቅ የለም። ሁለተኛ እዛ ውስጥ ሁሉ እንኳን ችግር አላባቸው ብለን ብናስብና በአየር ወይም በተለየ ኃይል ብንመታ፣ ብንታኮስ እና የተወሰነ ሰው ብንገድል፣ ሪፎርሙ abort አልሆነም እንኳ ብንል በራሱ የመከላከያ ኃይል challenge የሚደረግ ሪፎርም ገደል ይከተዋል።
መስፍን ፈይሳ ሮቤን invite አድርጉት።
ምንድን ያደረግነው? ወታደር ሲቆጣ እንዴት ቁጣውን ማብረድ እንደሚቻል፣ ወታደር ሲፈራ እንዴት ማጀገን እንደሚቻል፣ ወታደር በጦር ሰፈር እንደ ተቋም ሆኖ ተዋግቶ ማሸነፍ ተስኖት ሲበተን እንዴት እንደሚደራጅ ሳይንስ አለው፣ ጥበብ አለው፣ እውቀት አለው።
ስለ push up ላይ ያወራል።
ማጀገንም ይቻላል። ስሜት ተሞልቶ ሲመጣም ማርገብ ይቻላል። ይሄ process በብዙ grievance እና በተሳሳተ መረጃ ተሞልቶ የመጣ ወታደር የመጀመሪያው step መሆን ያለበት release ማድረግ ነው። ስሜቱን release የሚያደርግበት መንገድ መፍጠር ነው። ሰዎች push up ተሰራ ሲባል እንደ ዋዛ አይተውታል። Push up እና ስፖርት ወይም በጩኸት መናገር grievance ን release የምናደርግበት አንዱ መሳሪያ ነው። አንዱ መሳሪያ ነው። ከሰከነ በኋላ ይደነግጣል፣ ምን እያደረግኩ ነው ብሎ። በዚያ ስሜት ውስጥ ሆኖ ግን ሌላውን ብዙዎች ውጭ ነው የሚተረቱት ተረት ብናደርግ የሚፈጠረው አደጋ ከፍተኛ ነው። Release ካደረገ በኋላ የሚቀጥለው relief ነው፣ መስከን ነው። Relief ካደረገ በኋላ rethink እንዲያደርግ ውይይት ይደረጋል። Step አለ። መጀመሪያ ስሜቱን አረገብን። ከቀዘቀዘ በኋላ ውይይት አካሄድን። ራሱ እከሌ ቀሰቀሰኝ፣ እከሌ አደራጀኝ፣ እከሌ አደረገኝ ብሎ አውጥቶ ለህግ እያቀረበ ነው።
እኔ እነግራለሁ፣ ግድ የለም።
ጥይት ሳይተኮስ ሰው ሳይሞት።
እኔ እነግራለሁ እሱ።
ይሄ ለእነሱም እንደነገርኳቸው አደገኛ የሚሆነው በአጋጣሚ አሁን ያለው ጠቅላይ ሚኒስትር ወታደር ባይሆን ኖሮና ሲቪል ቢሆን ምንድን ነበር የሚያስከትለው ነው ይሄ ጉዳይ። ሁለተኛ፣ ከ push up ኡ በስተቀረ ባልተለመደ ሁኔታ በከፍተኛ መዝናናትና መሳቅ ነበር interview የሰጠሁት የዛን ቀን። ውስጤ ድብን እርር እያለ
መስፍን መስፍን ፈይሳ እየሰማ ነው። መስፍን ፈይሳ እየሰማ ነው።
ለምንድን ነው ያን ያደረግከው ያላችሁ እንደሆነ ከቡራዩ
ቆይ፣ ቆይ፣ ቆይ። ቆይ ቆይ፣ ዶክተር አብይ እዚች ጋር ልመለስ፣ ወደ ኋላ ልመለስ። እዚች ጋር እንትን መስፍን
እነሱም እንደነገርኳቸው አደገኛ የሚሆነው
መስፍን ፈይሳ ሮቤ ይስማኝ።
አሁን ያለው ጠቅላይ ሚኒስትር ወታደር ባይሆን ኖሮና ሲቪል ቢሆን
ቆይ ቆይ ቆይ፣ እዚህ ጋር አለ። ቆይ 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 ቆይ፣ መስፍን እንትን
ስሜት ተሞልቶ ሲመጣም ማርገብ ይቻላል።
መስፍን ፈይሳ ሮቤ ይስማው።
ይሄ process በብዙ
ሀብታሙ አያሌውና መስፍን ፈይሳ ሮቤ ስሙት፣ ይሄን ስሙት።
የመጀመሪያው
ሀብታሙ አያሌውና መስፍን ፈይሳ ሮቤ ስሙት።
Release ማድረግ ነው። ስሜቱን release የሚያደርግበት መንገድ መፍጠር ነው። ሰዎች push up ተሰራ ሲባል እንደ ዋዛ አይተውታል። Push up እና ስፖርት ወይም በጩኸት መናገር የምናደርግበት አንዱ መሳሪያ ነው።
መስፍን ፈይሳ ሮቤና ሀብታሙ አያሌው ይሄንን ስሙት፣ ይሄን ቃል።
አንዱ መሳሪያ ነው። ከሰከነ በኋላ ይደነግጣል፣ ምን እያደረግኩ ነው ብሎ። በዚያ ስሜት ውስጥ ሆኖ ግን ሌላውን ብዙዎች ውጭ ነው የሚተረቱት ተረት ብናደርግ የሚፈጠረው አደጋ ከፍተኛ ነው። Release ካደረገ በኋላ የሚቀጥለው relief ነው፣ መስከን ነው። Relief ካደረገ በኋላ rethink እንዲያደርግ
አመሰግናለሁ። ቶሎ ትክክል ነው የተናገርከው።
መጀመሪያ ስሜቱን
መች ሰሚ ያለኝ ወዳጅ? እኔ እኮ ሰሚ የለኝም።
ከቀዘቀዘ በኋላ ውይይት አካሄድን።
በነፃ ስለምሰራ።
ራሱ እከሌ ቀሰቀሰኝ፣ እከሌ አደራጀኝ፣ እከሌ አደረገኝ ብሎ አውጥቶ ለህግ እያቀረበ ነው። ጥይት ሳይተኮስ ሰው ሳይሞት።
እየሰማችሁ
ይሄ ለእነሱም እንደነገርኳቸው
መስፍን ፈይሳና ሀብታሙ አያሌው እየሰማችሁ
በአጋጣሚ አሁን ያለው ጠቅላይ ሚኒስትር ወታደር ባይሆን ኖሮና ሲቪል ቢሆን ምንድን ነበር የሚያስከትለው ነው ይህ ጉዳይ።
መስፍን ፈይሳ ሀብታሙ አያሌው ሀብታሙ አያሌው ምን መስፍን ፈይሳ ምን እያልክ ነው? መስፍን ፈይሳ ሮቤ
ከ push up ኡ በስተቀረ ባልተለመደ ሁኔታ በከፍተኛ መዝናናትና መሳቅ ነበር interview የሰጠሁት የዛን ቀን። ውስጤ ድብን እርር እያለ ማለት ነው።
እውነትህን ነው ያልከው።
ለምንድን ነው ያን ያደረግከው ያላችሁ እንደሆነ ከቡራዩ፣ ከሰበታ፣ ከለገጣፎ አርሶ አደር ወጣት ተደራጅቶ እየመጣ ነው ሊዋጋ። መንግስታችን ተነክቷል፣ ሊዋጋ እየመጣ ነው። እኔ በጣም የተዝናና ነገር ካላሳየው በስተቀረ ህዝቡ ሊረጋጋ አይችልም። የተዝናናው መስዬ ህዝብ አረጋግቼ ህይወት መታደግ ደግሞ የሰጣችሁኝ ኃላፊነት ነው።
ይሄ ውስጥ ነው ስራ የሚሰራው። በነገራችን ላይ በዛ ሁኔታ ካለፈ በኋላ ወይኔ አመለጠን ሳንገለው የሚሉ ኃይሎች ነበሩ።
ይሄንን ስንቴ ነገርኩ። አሁንም
አቃለን አንመልከት፣ ወይም እንደነበረው እንጨፍልቅ፣ እንደፍጥጥ፣ እንሰርና ጸረ ዲሞክራት መንግስት እንሆን። አይ ችለን ዋጋ ከፍለንም ቢሆን እንሻገር ካላችሁ ግን ፈተናው ከባድ ነው። ፈተናው ደግሞ የሚበረታው ከውስጥ ነው። የማይነገር የማይዘረዘር ፈተና ነው።
ትክክል። ይሄን የማይነገር የማይተነተን የማይዘቀዘቅ አይደለም።
ስለዚህ ውጭ ሆነን እንደምንተቸው፣ ውጭ ሆነን እንደምንናገረው፣ ውጭ ሆነን እንደምናስበው አይነት አይደለም። በህይወት ተወራርደን ቀንና ማታ እየሰራን ይሄን ለውጥ ማስቀጠል እንፈልጋለን። ህዝቡ ከገባውና ከጎናችን ከሆነ ከሚመጣው ከሚመጣው የውሸት ማዕበል ጋር
የኔን ፊት እንዴት ሁለቱ ያዩ መስፍን ፈይሳ ነው እና ሀብታሙ አያሌው ዛሬ ሀዘናቸው ነው።
ቢሆን ሪፎርሙን
ዛሬ ቤታቸው ውስጥ ተቀምጠው እኔ ጋቢ ልኬላቸዋለሁ።
ህዝቡ ግን ካልገባውና ከጎናችን የማይቆም ከሆነ እዚህ ቦታ ላይ
ግፍ የሆነ ውሸታም ብለህ ውሸት መረጃ ብለህ ትሳደባለህ።
ብዙ የመቆየት ፍላጎት ስለሌለን አስቸጋሪ ይሆናል ማለት ነው።
ዋጋ ያስከፍላል።
ይህ መገንዘብ ያስፈልጋል። የተለየ ሱስ ያለው ሰው የለም። ቀንና ማታ ተጠብሶ የሚያገለግል፣ ግማሹ ደግሞ የሚያላግጥ በፈለገው ስም እያወጣ ትክክል አይደለም። ተጋግዘን ሀገር እናስቀጥል፣ ተጋግዘን ህዝብ እናስቀጥል። ብዙ ስሜትና ፍላጎት ያለው ሀገር ስለሆነ ዲሞክራሲ ማለማመድ እንዲሁ ቀላል ተደርጎ ባይወሰድ ጥሩ ነው። ከዚሁ ጋር ተያይዞ ዲያስፖራን የሚመለከት ጉዳይ ተነስቷል።
Okay፣ በነገራችን ላይ አጭር መልእክት እንገራችሁ፣ አጭር መልእክት ለሁለቱ ማለት ነው። ዛሬ ጋቢ ውሰዱልኝ ለምንትን ይኸውላችሁ፣ ለማን ነው ጋቢ የምትሰጡልኝ? ለመስፍን ፈይሳ ሮቤና ለሀብታሙ አያሌው ጋቢ ውሰዱልኝ እና በተቀመጣችሁበት ያው እንትን ጋቢያችሁን ልበሱ። የውሸት ይኸውልህ፣ ሀብታሙ አያሌው የውሸት መረጃ ነው በልና ቶሎሳ ምታው ተብለ በመስፍን ፈይሳ ሮቤ ያንን ያስደረገው ነገር አሁን ጋቢያችሁን ልበሱ። ቶሎሳ ኢብሳ ማለት ኪሳቸው ውስጥ ገብቶ ማንኛውንም ትክክለኛ መረጃ ለህዝብ የሚያደርስ ነው። ይህንን ስንናገር እኛ በጉራ አይደለም። ስለዚህ ማለት thank you so much፣ ይሄንን ነው የምንለው። Thank you so much፣ ይሄንን ነው የምንለው። አሁን ወደ ስራ መግባት አለብን። ወደ ስራ መግባት አለብን። ዶክተር አብይ አሁን ልብ ብለህ ስማ። ማን ማን ምን እንዳደረገ እኛ በስነ ስርዓት አንተም ታውቀዋለህ። በጣም ግዙፍ ነው ብለህ አንተም እዚህ ላይ ተናግረሃል። ስለዚህ እንዴት ነው የምናግዝህ? ህዝብስ እንዴት ነው የሚያግዝህ? ህዝብስ እንዴት ነው የሚያግዝህ? ህዝብ እንዴት ሊያግዝህ ይችላል? አንተስ እንዴት አድርገህ የጸጥታውን ኃይል መብላት ትችላለህ? አቅም እዚህ ጋር ከህዝብ ጋር መገናኘት አለብህ። ከህዝብ ጋር የማትገናኝ ከሆነ ለውጡንም ታስበላለህ፣ አንተም ትሞታለህ፣ አገርም ትፈርሳለች። ይሄንን እወቅ። አንተ ጋር ያለው አገር የመኖርና ያለመኖር ጉዳይ ነው። አገር የመኖርና ያለመኖር ጉዳይ ነው። ይሄንን ጠንቅቀህ እንድታቅ እናስረግጠን እነግርሃለን። ይሄን ስንነግርህ አሁንም ቢሆን ትላንትናም ተስፋ አልቆረጥንብህ። አንተ መሞት ማለት እንግዲህ እባካችሁ እባካችሁ private የምደውሉት ተውን፣ በቃ ተውን። እሺ ቆይ ለምን እዚህ አንዴ ስልኩን አልዘጋላችሁ? ምን አስጨነቀኝ? ይኸው ስልኩን ዘጋውላችሁ። ዶክተር አብይ ልብ ብለህ ስማን። አንተ ሞትክ፣ ለውጡ ተቀለበሰ ማለት አገር ትፈርሳለች። ይሄ ስለሆነ ማን ማን እንዳት ቀስ በቀስ እርምጃ መውሰድ አለበት ቦታ ላይ እንንገርህ። አንተም ታውቀዋለህ እኮ እኛ አሁን ይሄን ነገር የምነግረው ህዝብ እንዲያውቅ ብለን ነው። አንደኛ ጠቅላይ ሚኒስትር ዶክተር አብይ ላይ የመከላከያ ሰራዊት አዛዦች መፈንቅለ መንግስት ለማድረግ በእቅድ ታቅዶ ታልሞ የተፈጸመ ወንጀል ዛሬ በግልጽ ተወካዮች ምክር ቤት ላይ በሚገርም ሁኔታ እውነታውን በማጋለጦ እናመሰግናለን። በጠቅላይ ሚኒስትር ዶክተር አብይ አህመድ ቁልፍ የጸጥታ ኃይል የስልጣን ሹመት የተሰጣቸው መፈንቅለ መንግስት ሙከራ ላይ ተሳትፎ ለማድረግ ሲንቀሳቀሱ እያዩ እንዳላዩ ሆነው በሁለት ቢላ ለመብላት የተባበሩት አንደኛ በአንደኛ ደረጃ ላይ ጀነራል ብርሃኑ ጁላ ገልቻ ነው። የስም ኦሮሞ፣ ይሄ የስም ኦሮሞ ነው፣ ግን ይሄ ከሃዲ ነው። ይሄ ከሃዲ ነው። ደርግን የካደ፣ ደርግን ክዶ መለስ ጋር የተዳበለ፣ መለስን ክዶ በለውጡ ላይ የተሳተፈ ይሄ ከርሳም ከሃዲ፣ አብዮታዊ መንግስትን የካደ ይሄን ሰውዬ ያዝልኝ መጀመሪያ። ለምን ይሄን ሰውዬ እንደማነሳ መጀመሪያ እንትን እኔ አሳውቃለሁ። አንደኛ ታውቀዋለህ አንተ። አንደኛ ጀነራል ብርሃኑ ጁላ ገልቻ የጦር ኃይሎች ምክትል ጠቅላይ ኢታማጆር ሹም እና የመከላከያ ሚኒስቴር የዘመቻ መምሪያ ኦፕሬሽን መምሪያ ዋና ኃላፊ በወቅቱ ምን ሲሰራ ነበር?
ምክንያቱም ማንኛውም ኦፕሬሽን የሚመለከተው እሱ ስለሆነ እሱ ነው። ማንኛውም ወታደር ከካምፕ ሲወጣ ሲመለስ የሚመለከተው ትዕዛዝ የሚሰጠው ይሄ ነው። ምን ሲሰራ ነበር? ራሱ የመከላከያው ደህንነቱን ላለው የራሱ የቻለ ደህንነት ተቋም አለው። መከላከያው የራሱ የቻለ ደህንነት አለው። ምን ሲሰራ ነበር? ይሄ አንድ በላይ። ሁለተኛ፣ ብርጌደር ጀነራል ይልማ መርዴሳ የአየር ኃይል ዋና አዛዥ ይህንን ሴራ ሲደልቱ ሲፈጽሙ ማንኛውም መረጃ እያወቀ ለምን ዝም አለ? አየር ኃይልም በመፈንቅለ መንግስት ላይ ማንኛውም ነገር ላይ ራሱ ደህንነት አለው፣ የራሱ እንትን አለው፣ ሁሉን ነገር ያውቃል። ለምን ዝም አለ? ይሄ ሁለተኛ ዝላይ። ዋና ተዋንያን የሀገር ውስጥ የብሔራዊ መረጃና ደህንነት ቢሮ ዋና መምሪያ ኃላፊ ዋና ተዋንያኑ ነው። ይሄ በእግር እንኳን ማንኛውም እንቅስቃሴ ሲደረግ ማንኛውም ነገር የሚከታተል ነው፣ ኃላፊነት ስላለበት ማለት። አራተኛ፣ ይሄ ቀበጅባጃው ትናንትናም ተናግረናል። የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል መረጃው እያወቀ ለምን ይሄ ተውት። እኔ አሁን ወደ ዋናዎቹ ላይ ነው የምመጣው። ኦኬ፣ ወደ ብርሃኑ ጁላ እንምጣ። ብርሃኑ ጁላ ማለት፣ ጀነራል ብርሃኑ ጁላ ማለት፣ ጀነራል ብርሃኑ ጁላ ገልቻ ማለት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹምና የመከላከያ ሚኒስቴር የዘመቻ መምሪያ ኦፕሬሽን መምሪያ ዋና ኃላፊ በወቅቱ ምን ሲሰራ ነበር? ምክንያቱም ማንኛውም ኦፕሬሽን የሚመለከተው እሱ ስለሆነ። ኦኬ፣ መጀመሪያ ይህን እንምጣስ። ጀነራል ብርሃኑ ጁላ ገልቻ የጦር ኃይሎች ምክትል እንግዲህ ጠቅላይ ኤታማዦር ሹም ነው። በዛ ላይ ይሄ ሰውዬ የመከላከያ ሚኒስቴር የዘመቻ ይላል፣ የዘመቻ መምሪያ ኦፕሬሽን ነው። የዘመቻ መምሪያ ኦፕሬሽን መምሪያ ኃላፊ ነው። የዘመቻ መምሪያ ኦፕሬሽን መምሪያ ኃላፊ ማለት ምን ማለት ነው? ሰዎች እዚህ ጋር clear ሊደረግላችሁ ይገባል። ማንኛውም ወታደር ካምፕ ውስጥ ባለበት ማንኛውም ትዕዛዝ ኦፕሬሽን ማለት ማንኛውም ኦፕሬሽን መምሪያ እሱ ትዕዛዝ ሳይሰጥ ማንኛውም ወታደር ከካምፕ መንቀሳቀስ አይችልም። እሱ ትዕዛዝ ሳይሰጥ ከተማ ውስጥ እንኳን መግባት አይችሉም ወታደሮች። ምን ሲሰራ ነበር? ምን ሲሰራ ነበር? ሁለት ቢላ ሲበላ ነበር። አንደኛው ቢላ ዱምዱም፣ አንደኛው ቢላ ስለት። የስለቱ ቢላ ከሊቀ ሰይጣን ወያኔ ጋር አብሮ የዶለተ፣ የዘረፈ፣ ሲገድል ሲያስገድል የነበረ። እንዴ አብይ ግዛት ላይ እኮ እሱ እኮ ማለት በሰላም አስከባሪ በሱዳን፣ በትልቁ ሱዳንና በዋና ሱዳንና በትንሹ ሱዳን ላይ ሰላም አስከባሪ ከጀነራል ዮሐንስ የወሰደ፣ በዛ ላይ ለጀነራሎቹ የዶላር 70% ዶላር የወታደሮቹን እያንዳንዱ እየተቀበለ ደሞዛቸውን ለሊቀ ሰይጣን ወያኔ ጀነራሎች ሲያከፋፍል የነበረ። እንዴ ወንጀሉን እንናገር እንዴ? እያንዳንዱ ቦታ እኮ እናውቃለን ማን ማን ምን እንደሆነ፣ እኛ ማን ማን እንደሆነ፣ ማን ነው እሱ? ይሄ ሰውዬ ከእንደገና በሹመት ላይ ሹመት ሰጠው። ዛሬ ይሄ ሰውዬ የኦፕሬሽን መምሪያ ኃላፊ ነው። የኦፕሬሽን እንግዲህ የመከላከያ ማለት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም፣ የመከላከያ ሚኒስቴር የዘመቻ መምሪያ ኦፕሬሽን መምሪያ ዋና ኃላፊ ነው። ይሄ ሰውዬ ይሄን ሁላ እያለ እንዴት ነው ይሄ ሰውዬ ከሱ ትዕዛዝ ውጭ ወታደሮቹ ወደ ቤተ መንግስት የሄዱት? ሰዓረ መኮንን የዋናው እሱ ነው። እንግዲህ ምንም ችግር የለውም። እኔ ስለሱ ምንም ብዙ መናገር ሊቀ ሰይጣን ወያኔ እሱን ምን ቅሬታ የማያስፈልገው። እኛ አሁን ስለ ኢትዮጵያውያኖች ነው የምናገረው። ስለ ሊቀ ሰይጣን ወያኔ፣ ስለሱ አሁን ስለ ሰዓረ መኮንን መናገርም አልፈልግም። እኔ ምንድን ነው ከእባብ እንቁላል እርግብ አይጠበቅም። ሊቀ ሰይጣን ወያኔ ምኑን ትናገረዋለህ? እሺ፣ ሁለተኛ ጀነራል ብርሃኑ ጁላ ይሄንን ካለ እዚህ ጋር ደግሞ አለ ብርጌደር ጀነራል ይልማ አለ። ብርጌደር ጀነራል ይልማ መርዴሳ የአየር ኃይል ዋና አዛዥ ይህንን ሴራ ሲደልቱ ሲፈጽሙ ያውቃል። ምክንያቱም ማንኛውም መረጃ ከአየር ኃይሉ መፈንቅለ መንግስት ላይ ከነዚህ ስር አይጠፋም። ለምሳሌ ለማስታወስ ያክል ኮሎኔል መንግስቱ ኃይለማርያም ላይ መፈንቅለ መንግስት ለማድረግና ኮሎኔል መንግስቱ ኃይለማርያም አየር ላይ ለመምታት ራሱ ራሻ እነ ሞሳድ፣ ራሻ ማለት እንግዲህ የመንግስቱ ኃይለማርያም ቀኝ እጅ ነበር ይላል። በወቅቱ እንደው መንግስቱ ኃይለማርያም ያን ሰዓት መፈንቅለ መንግስት ቢደረግብህ ነበር፣ ይሄ ሁላ ጣጣ ባልመጣብን ነበር። መንግስቱ ኃይለማርያም፣ እውነቴን ነው የምልህ፣ ያን ሰዓት መፈንቅለ መንግስት መንግስቱ ኃይለማርያም ቢደረግ ይሄ ሁላ ጣጣ ባልነበር ነበር። ያን ሰዓት ሞሳድም ካደው ይላል። እንግዲህ ሞሳድ እላለሁ፣ KGB ማለት ይቅርታ፣ የእስራኤሉ ሞሳድ አልኩት። KGB ካደው ይላል።
ኬጂቢም ካደ ይላል። ኬጂቢ ማለት የራሻ ማለት፣ ራሻ እዛ ጋር ስትክደው ይኸውልህ የእንግሊዙም የእንትን የእስራኤሉም የአሜሪካም ሁሉም ከዛ መፈንቅለ መንግስት ለማድረግ መንግስት ለማለት ሞከሩ ይላል። በወቅቱ ማን ነበር? አየር ኃይሎች ነበር ዋና ተዋናያን የነበሩት። አየር ላይ ለመምታት ነበር መንግስቱ ኃይለማርያምን አየር ላይ ለመምታት ነበር። መፈንቅለ መንግስት ጀነራሎችም ሲሰባሰቡ ዋና የአየር ኃይሉ ነው ያተረፈው። ታዲያ ምን ይሰራ ነበር? ይሄኛው ምን ይሰራ ነበር? ይሄ ማንኛውም መረጃ ያውቃል። ብርጋዴር ጀነራል ይልማ በርዴሳ ማንኛውም መረጃ ያውቃል። የአየር ኃይል አዛዥ ለምን ዝም አለ? እነዚህ ናቸው እንግዲህ በሹመት ላይ ሹመት፣ እነዚህ ናቸው እንግዲህ ጥብቅ የሆነ ሹመት የተሰጣቸው። Okay፣ ወደ ሀገር ውስጥ ደግሞ እንምጣ። የሀገር ውስጥ እንግዲህ የሀገር ውስጥ የብሔራዊ መረጃና ደህንነት ቢሮ ዋና መምሪያ ኃላፊ ይላል። ይሄ ዋና ተዋንያን ነው። እንዴት ዋና ተዋንያንነቱ? ይሄ ማለት ምን ማለት ነው? ይሄ ቤት በእግር ማንኛውንም እንቅስቃሴ ስታደርግ የሚከታተል፣ የሀገሪቱን ደህንነት፣ የዲፕሎማት የሁሉንም የሀገር ውስጥ ማንኛውንም ደህንነት የሚጠብቅ፣ በተለይ ጥብቅ የሆነ ነገር አዲስ አበባ ላይ በዲፕሎማት ዙሪያ፣ በትላልቅ የመንግስት መስሪያ ቤቶች፣ ማንኛውም ቦታ ላይ ጥብቅ የሆነ ክትትል የሚያደርግ የሀገር ውስጥ ደህንነት ዋና መምሪያ ነው። ይህንን የኢትዮጵያ ሕዝብ ማወቅ አለበት። የሀገር ውስጥ ደህንነት ዋና መምሪያ ማለት ምን ማለት ነው? ሀገሪቷ ውስጥ ያለውን የሀገሪቷን ስልጣን የተረከበውን ይህንን ስልጣን መጠበቅና አገሪቷን ደህንነት እንዳለ የአዲስ አበባን ደህንነት በሙሉ በሙሉ ማስጠበቅ ይላል። Okay፣ አሁን መጥቷል መሰለኝ። አሁን መጣችሁ፣ መጣው መጣው። አሁን ውይ እንግዲህ ምን እንደማድረግም አላውቅም። ሁለት ኔትወርክ ነው ያለው። መጠበቅ ነው ያለባችሁ። 1 ደቂቃ ነው የምጠብቁት ሁላችሁ። I think ሶስት ኔትወርክ አለ እኔ ቤት ውስጥ። ዋይፋይ አለ፣ ዋይፋይ አለ፣ የአይፎን እና የሳምሰንግም አለ። ስለዚህ አትቸገሩም ከዚህ በኋላ። ሶስት ኔትወርክ አለ፣ ዋይፋይ አለ፣ የሳምሰንግ አለ፣ የአይፎን አለ። አትቸገሩም። ግን መታገስ አለባችሁ። 2 ደቂቃ ለመታገስ አለባችሁ። Okay፣ አየር ኃይሉን የነገርኳችሁ፣ የአየር ኃይሉን ከነገርኳችሁ ወደ ደህንነቱ ንግባ። እንግዲህ የሀገር ውስጥ ደህንነት ጥበቃ ማንኛውንም አገሪቷን ዲፕሎማቱን ሁሉን የሚጠብቅ ነው ይላል። ቤተ መንግስት ድረስ ደግሞ በተለይ ጥብቅ በሆነ ሁኔታ ማንኛውንም ጥብቅ በሆነ ሁኔታ የሚጠብቅ ነው ይላል። ከ20 በላይ ወታደሮች እንቅስቃሴ በሚያደርጉበት ሰዓት ላይ የሀገር ውስጥ ደህንነት ዋና መምሪያ ጥበቃ ጥብቅ በሆነ ሁኔታ ወታደሮቹን ማስቆምና ወታደሮቹን ባሉበት ቦታ ማቆም ይችላል። ማቆም ይችላል። የሀገር ውስጥ ደህንነት ዋና መምሪያ ይሄን ነገር ዋና ተዋናይ ነው፣ ያውቃል። ስልኩን ጠለፋ ላይ ስልክ አለው፣ ይደዋወላል፣ ምን ይላል፣ ሁሉም መረጃ ያውቃል። ይሄንን ቀጥታ የሀገር ውስጥ ደህንነት ዋና መምሪያ አለበት። ዋና ተዋናያኑ ይሄ ነው ማለት ነው። እሺ፣ ዜኑ ጀማል ምን ተው አለብን? ይሄ ገብጫላ ይሄ እኮ እሱ እኮ የታወቀ ነው። እነሱ የታወቁ ነው። ሁሉም ግን የራሳቸው ደህንነት አላቸው። በነገራችን ላይ የፌዴራል ፖሊስ ኮሚሽን ኮሚሽነርም የራሱ ደህንነት አለው። መከላከያውም የራሱ ደህንነት አለው። የአየር ኃይሉም የራሱ ደህንነት አለው። ልብ በሉልኝ። Okay፣ እኔ ዜኑ ጀማልን እዚህ ጋር መተው አለብን። ይሄ ጎፍጫላ ትላንትናም ነግረነዋል። ይሄ ጎፍጫላ እዚህ ጋር መተው አለብን። Okay፣ ምንድን ነው እነዚህ ሰዎች ላይ እርምጃ የማይወሰድ ከሆነ አሁንም በኢትዮጵያኖች በነደዱ፣ በሀገር ፍቅር በነደዱ የማይተኩ ከሆነ እርግጠኛውን እነግራለሁ። ዶክተር አብይ አሁንም አይቀርልህ። መሳሪያ ይዘህ አይደለም የገባው፣ ተዋግተህ አይደለም የገባው። አሁን ምንድን ነው የሚያስፈልግ? ህዝብ ያስፈልጋል። ህዝብ አንተን ማገዝ አለበት። በምን አይነት ነው ህዝብ አንተን ማገዝ ያለበት? እውነትን እውነት ብለህ እንደዚህ ፍርጥ ጠረግ ነው። ደባብቀህ የምትሄድ ከሆነ ህዝብ እንዳያግዝ ይደረጋል። ህዝቦች ይዞሩብሃል። ማንም አያውቅማ አንተ ያለበት፣ ሁሉም ይዞርብሃል።
የወደቀ ዛፍ ትሆናለህ። የወደቀ ዛፍ ስትሆን ሁሉም መጋዙን ይዞ የወደቀውን ዛፍ ይገዘግዛል። የወደቀ ዛፍ ደግሞ ማንም ሰው ይገዘግዛል። ስለዚህ ምንድን ነው አንተ ለመታገዝ ህዝብ ያስፈልጋል። ህዝብ የሚያስቆጡ ቁጣዎችን፣ አንዳንድ ነገሮች፣ አንዳንድ ትናንሽ ነገሮችን መሸፋፈን ሲባል ቶሎ መልስ መስጠት፣ ህዝብን ቁጣ የሚያስነሱ ነገሮችን ቶሎ ቶሎ መመለስ። ይሄንን የህዝቦች ቁጣ የሚያስነሱ ነገሮችን እየመላለስክ እየመላለስክ የምትሄድበት ሰዓት የህዝብ power ታገኛለህ። ህዝብ ካለ መቼም ቢሆን ለውጡ ሊቀለበስ አይችልም። ህዝብ ካለ እያንዳንዱን የመከላከያ ምክትል ኢታማጆር ሹሙን አውርደህ Okay፣ አሁን መጥቷል መሰለኝ። ሌላ ኔትወርክ ደግሞ እየቀየርኩላችሁ ነው። እስኪ ይሄንንም ልቀይርላችሁ። እስኪ አንድ ኔትወርክ እየቀያየርኩ ነው። እንግዲህ ሁሉንም ቀያይር ያልቻልኩትም እንግዲህ ወገኖቼ በጣም ትዕግስተኛ መሆን አለባችሁ። ኔትወርክ ሲክስ እንትን ይኸውልህ ሶስቱ ኔትወርክ ነው ያለው። እኔ ያው እየታፈንኩ ነው ያለሁት፣ በብዙ ነገር እየታፈንኩ ነው ያለሁት። ለዛ ነው አፈናውም ስለበዛ ነው ወገኖቼ። ግደሉኝ ቶሎ። እግዚአብሔርን እኔ የተደራጀሁባቸው አደረጃጀት በጣም ከባድ ነው። ማንኛችሁንም ይኸውላችሁ ቶሎ ግደሉኝ። እኔን ካልገደላችሁ ማለት ነው። እኔን ካልገደላችሁ እውነቴን ነው የምላችሁ፣ እናንተም እየፈረጣችሁ የበለጠ ደደቢት ባሻ የመጨረሻ ጉድጓድ ውስጥ ነው የምትገቡት። ስለዚህ ቶሎ ግደሉ። እኔ ልንገራችሁ፣ እኔ ጨርሼዋለሁ። እኔ በበኩሌ okay፣ እኔ ቶሎ ቶሎ ተናግሬ ልውጣ። ምን እንደሚሻለኝ ራሱ ግራ ገባኝ። እዚህ ጋር በነፃ እናገለግላለን፣ እንሰደባለን። እዚህ ጋር በኔትወርኩ ታስጨንቁናላችሁ፣ ታፍኑላችሁ። ምን እንደምናደርጋችሁ ራሱ እንዴት እንደምንታገላችሁ ራሱ ግራ ገብቶኛል። ስድባችሁን፣ ኔትወርክ አፈናውን፣ ስልክ block የሚደረገውን ምኑ እንደምችል ራሱ ግራ አሁንም መጥቻለሁ መሰለኝ። አሁን ደግሞ ኔትወርኩ መጥቷል መሰለኝ። ስንታችሁ ነው ምን እኛ እንደዚህ ነው እንግዲህ አያችሁ፣ ስድባችሁን ስንት መከራ አይተን ማለት ነው። በዚያ ላይ የውሸት መረጃ ነው ትሉናላችሁ። እናንተ ውስኪ እየጠጣችሁ ክትፎ እየበላችሁ እየጠገባችሁ ማለት ነው። እኛን እንቅልፍ አጥተን የምንሰራ ልጆችን ውሸታም ናችሁ ትሉናላችሁ። ስቃይ መከራ አየን እኛ በእናንተ። የፈለግከውን መኪና እየነዳ ምን እያልክ አንዳንዱ ቀለብ ይሰፈርለታል ቤት ድረስ፣ አንዱ ካላንደር እየቆጠረ ካላንደር እየቆጠረ እንግዲህ ዛሬ 30 ነው 20 ምናምን እያለ እኛን የቄስ ሞት ቄስ ይጥራው ይልናል። እኛ የእናንተ ስንቱን እንቻላችሁ። በዚህ ጋር ኢንተርኔቱ ስንት ስቃይ መከራ ያደርሰናል። ለማንኛውም እኛ በእናንተ ደምተናል፣ ደምተናል ብቻ ሳይሆን ቆስለናል። የቆሰልነው ማለት ነው የቆሰልነው በተለይ በተለይ ማለት ነው በኢሳት ደጋፊ እንደ ኢሳት በቃ እንደ ኢሳት ደጋፊ ያቆስለን በህይወቴ እንደ ይኸውልህ እንደነሱ ያደማን የለም። እንደ ኢሳት ደጋፊ የለም። ደምተናል ብቻ ሰው ቆስለናል ብቻ ሰው ወያኔ አላቆሰለኝም እንደዚህ ወያኔ አላማረረኝም እንደናንተ እንዳማረረኝ። ወይኔ በስመ አብ እናንተ እኔ መቼም ቢሆን በህይወቴ ውስጥ አልረሳችሁ። መቼም ብሞት እንኳን እናንተን አልረሳም። እኔ ሞቼ ብቻ ነው እናንተን የምረሳው። እናንተ ያደረጋችሁና እናንተ እኔ ላይ የፈጸማችሁትን እኔ እናንተ ማለት ነው እግዚአብሔር አለ። ገባችሁ? ዛሬ እንደዚህም እየተሰቃየን ኔትወርኩም ያሰቃየናል፣ እንትኑም ያሰቃየናል። በየትኛው እናንተ ማለት ከወያኔ በላይ የሆናችሁብኝ ነው። ኦኬ፣ ለማንኛውም ዶክተር አብይ ወደ አንተ እንመለስ፣ ወደ አንተ እንመለስ። ዶክተር አብይ ምን እናርግ? እንዴትስ እናርግ? ምን እናርግ? ኦኬ። ስለዚህ ዶክተር አብይ ይኸውልህ ሰው ህዝብ እንዲያግዝ ትፈልጋለህ። ህዝብ እንዲያግዝን ከፈለክ ማለት ነው ምን ማድረግ አለብህ መሰለህ? አንድና አንድ ዝም ብለህ ቁጭ አትልም ትለኛለች። ለአንቺ ነፃነት ላወጣሽ ነው። እንደናንተ አይነቱ ነፃ ላወጣ ነው። የእናንተ ሚዲያ ህዝባዊ አመፅ አይሰብክ፣ መረጃ ይናገር፣ አስቀድሞ መረጃ ይናገር፣ ህዝባዊ አመፅ አይሰብክ። ነፃነት ለምንም ነፃነት አመጣው ይላል እንጂ ይኸው ነፃነት ምን ያመጣ ነው? ይኸው እኛ ወጣቶች ነን። ሂጂና ንገሪዋ፣ ለአንቺ ነፃነት አምጥተን ዛሬ ዝም ብለህ ቁጭ አትይም ትይናለሽ። ምኑን ትነግሪኛለሽ? ሴቶችን እንትን የኔ አክቲቪስቶች ብሎ የሚሳደቡትን ሰብስቦ ያስቀመጠ ወራዳ እኮ ነው፣ ብር የሚለምን። አንቺ በእናትሽ እኛ በእኛ በራባችን እንችለን ነው የምንሰራው። አትስደቡን የምንላችሁ ለዚህ ነው። ኦኬ ዶክተር አብይ አንድ ነገር ልንገርህ፣ እነዚህ ሰዎች ላይ እርምጃ መወሰድ አለበት። እነዚህ ሰዎች ላይ እርምጃ የማትወስድ ከሆነ አንተም ትሞታለህ፣ አገርም ትፈርሳለች። ብርሃኑ ጁላ መቼ ነው ጀመረ? እንትን አለሽ እንዴ አንቺ ለካ ብርሃኔ አለሽ እንዴ? የኢሳት ደጋፊ እዛ ላይ ኮዶች ኮዶች ብላችሁ እከሌ ኮድ መጣ ብላችሁ እዛ ላይ comment የምሰጡ ሁሌ comment ኣችሁ ላይ ያለው ላይ ቪዲዮአችሁ ካለቀ በኋላ ግን አየሽ አይደል? ኮዶቹ እናንተ ሚዲያ አፈር አስደፍቆ አረ ይኸውልህ አንገታቸውን እንደሳሰሪ እንደዚህ ነው ያለው፣ እንደዚህ ነው ያለው ያስደፏቸው። ኢሳት እንዲህ ቀና የለም። ኢሳት እኮ ቀና ብሎ እንደዚህ አይ የውሸት መረጃ እኮ አይደለም። እኛ ቀረ ይኸውልህ እዚህ ጋር አይደለም። ይኸውልህ ያ እንደዚህ ነው አፈር አርፋ የምትደፋው አረፋ እያስደፈቅ በተናገርክ ቁጥር ታሰድቧቸዋለህ እንጂ ምንም አታመጣም። ስለምናውቃቸው እኔ ለማውቃቸው ነው መልስ የምሰጠው። በተናገርክ ቁጥር እዛ ጋር ይኸውልህ አረፋ አስደብቀዋለሁ። የውሸት መረጃ ምንም ነገር ከፌስቡክ ላይ የሚለቅመው የሚናገር መረጃ ነው እንደ ሚዲያ ነው እንደምትናገሪ። አትስደቡን የምንላችሁ ለዚህ ነው። እኛም መንካት ዋጋ ያስከፍላል። ለዚህ ነው የምነግራችሁ። ያው ትክክለኛ መረጃ እኮ አያችሁ። አትንኩን የምንላችሁ ለዚህ ነው። ዋጋ ያስከፍላችኋል። You pay price። ገባችሁ? ይሄንን ነው የምላችሁ። አትስደቡን የምንላችሁ የማቃችሁ ስትሰድቡን እኔ እናንተንና ወርጄ እናንተ አንተን ጤፍ አልሰድብም፣ አንድ ፍሬ ጤፍ እዛ ጋር ላለው ነው መልስ የምሰጥልህ። ኦኬ። ለማንኛውም ይኸውልህ ወደ ዋናው ስራ ወደ ዋናው ልመለስልህ። እዛው ጋር አንተ ብር እያዋጣ ሂድና እንትን በል፣ እዛው ጋር ተለፋለፈ፣ እዛ ጋር እኔ ጋር አትምጣ። ዋናው ልንገርህ ዶክተር አብይ እነዚህ ሰዎች ላይ እርምጃ መወሰድ አለበት። እርምጃ መወሰድ አለበት። ብርሃኑ ጁላ በፍጥነት መተካት አለበት። በሌላ በኢትዮጵያዊ እውቀት ባለው፣ ችሎታ ባለው፣ ክህሎት ባለው አንደኛ ነው። ሁለተኛ መተካት ያለበት ራሱ ማለት ነው የአየር ኃይሉ ወይ በማስጠንቀቂያ አለፈው ወይ በሆነ ነገር ያለፈው ይሄ መደረግ አለበት። ይሄንን እየነገርን ነው። ሶስተኛ ወደድክም ጠላህም የሀገር ውስጥ ዋና መምሪያ ደህንነቱ ይሄ ቦታ ካልተተካ አንተ ዋስትና የለም። ነገ የመሞት ጉዳይ ቁጭ አድርገን እነግራለን። የመሞት ጉዳይ አይቀርልህም። ይሄ አይቀር ይኸውልህ፣ አንተ ሞት ደግሞ ማለት የአገሪቷ ትበተናለች። ስለዚህ ይሄንን እነግራለን ማለት ነው። ወደ ሁለተኛው እንግባላችሁ። ወደ ሁለተኛው አጀንዳ ሴረኛው ሚሊሻ ኤታማዦር ሹም ጀነራል ሰዓረ መኮንን 13ቱ ጀነራል መኮንኖችን ከሰራዊቱ በጡረታ በተሰናበቱ ቦታ የሀገር መከላከያ ሰራዊት በተሻለ አደረጃጀት ለማዋቀር የተጀመረው መርሃ ግብር ተከትሎ ነው በጡረታ ያሰናበት ነው ብሎ ከነገረን ይኸው 2 ወር ሆኖታል። ነገር ግን በሊቄስታን ወያኔ መሪ ደብረጽዮን ገብረ ሚካኤል ትዕዛዝ በቦታው ላይ ማንም ሰው እንዳይመደብ ትዕዛዝ የሰጠው እስካሁን በ13ቱ ጀነራል በጡረታ የተሰናበቱት ቁልፍ የጸጥታ ኃይል ቦታ ማንም ያልተመደበ መሆኑ ይላል። ኦኬ፣ እዚህ ጋር መጨረሻ ሐምሌ እንትን መስከረም መግቢያ ላይ ነው እንግዲህ 13ቱ ጀነራሎች የተሸኙት ማለት ነው። 13ቱ ጀነራሎች ሐምሌ እንትን መጨረሻ ላይ፣ ክረምት መጨረሻ ላይ ተሸኙ ማለት ነው። ከዛ በኋላ በቦታው ምንድን ያለው? በቦታው እኛ ምን እንመድባለን ያለው? ችሎታ ባላቸው የጀነራል መኮንኖች በእነሱ እንመድባለን ተብሎ ቃል ገባ። ቃል በገባ ቀጥታ በቀጭን ትዕዛዝ ማለት ነው። በቀጭን ትዕዛዝ ደብረጽዮን ገብረ ሚካኤል ማንም ሰው እዛ ቦታ ላይ እንዳይመደብ ብሎ ትዕዛዝ ሰጠ። ማንም ሰው ከዛ ቦታ ላይ እዛ ቦታ ላይ እንዳይመደብ ብሎ ትዕዛዝ ሰጠ። ትዕዛዝ ከሰጠ በኋላ ምንድን ነው የተደረገው? ትዕዛዝ ከሰጠ በኋላ እስካሁን ድረስ 13ቱ ጀነራል ቦታዎች ክፍት ነው። ትዕዛዝ ሰጥተዋል። ማንም ሰው እንዳይመደብ ብሎ ማንም ሰው አልተመደበም። ክፍት ነው እስካሁን። ይሄ ቦታ ሊቀ ሰይጣን ወያኔ የራሱ ዘር ነገር ካልሆነ እዚህ ቦታ ላይ ምንድን ያለው? እኛ የጸጥታ ኃይሉን ከእጃችን ላይ ከወጣ መሞታችን ነው፣ መጥፋታችን ነው። ስለዚህ 13 ጀነራል መኮንኖች በኢትዮጵያ ነገድ እንትን ያሉትን እነዚህ ከመጡና ከተመደቡ የጸጥታ ኃይሉ ጉልበታችን ሊፈርስብን ነው። ስለዚህ ሞት ሽረት እናድርግ ነው የተባለው። በዚህ መሰረት ደብረጽዮን ገብረ ሚካኤል 13 ጀነራሎች በጡረታ የተሰናበቱት እዚህ ቦታ ላይ በተአምር አለ። እንግዲህ ዶክተር አብይ እዚህ ጋር ያስቀመጠው የመከላከያ በጡረታ ተሰናብቶ በአጠቃላይ በአዲስ መመለስ እንትን መለወጥ አለበት በሆነ ነው። ምክንያቱም የመከላከያ ሰራዊት በተሻለ አደረጃጀት ብሎ ነው ጀነራሎችን ሰብስቦ ባናገረበት የመከላከያ ሰራዊት በተሻለ አደረጃጀት ለማዋቀር የተጀመረው መርሃ ግብር ተከትሎ ነው እንግዲህ 13 ጀነራሎች በጡረታ የተሰናበቱት። እስካሁን ድረስ እዚህ ቦታ ላይ አልተመደበ። ሰዓረ መኮንን ማለት እኮ ወዳጄ፣ ሰዓረ መኮንን ማለት እኮ ምን ማለት ነው? ሰዓረ መኮንን ማለት ማን ነው? ሊቀ ሰይጣን ወያኔ ነው። ከእርግብ እንቁላል ውስጥ ይወጣል። ከእርግብ እንቁላል ውስጥ እባብ እኮ እባብ ይወጣል። እባብ ከእባብ እንቁላል ውስጥ፣ ይቅርታ፣ ከእባብ እንቁላል ውስጥ እርግብ ይወጣል። እርግብ አይወጣም። እርግብ በተአምር አይወጣም። እውነቱን ንገሩን ካላችሁ ከእባብ እንቁላል ውስጥ መቼም ቢሆን እርግብ አይወጣም። እባብ እባብ ነውና እባብ እባብነቱን አይረሳምና የፈለገ ተአምር ቢሆን ወያኔ ወያኔነቱን አይረሳም። ይገላል ብቻ ሳይሆን፣ ይነድፋል ብቻ ሳይሆን አንተነትህን መቼም ቢሆን አይረሳም። ቂመኛ፣ በቀለኛ፣ ራእዩን ሰንቆ የወጣው ኢትዮጵያ የምትባለው ማፈራረስ፣ በኢትዮጵያ መፈራረስ ላይ ታላቂቷን ትግራይ መገንባት። ኦልሬዲ እኛ የዘረፍነው ብር ለ200 ዓመት ያኖረናል ብለዋል። ለዛ ደግሞ አማራን መሀል ላይ ማስገባት ይላል እቅዱ። በዛ ጋር ደግሞ ኦነግን ማደራጀት ይላል። ከዛ በኋላ ራዕያችን ለማስቀጠል እኛ ትግራይን ስንገነጥል ኦነግ የራሱ ራዕይ ኦሮሞን ለመገንጠል ራዕይ ብሎ የመጣውን ያንን ማሳካት ይላል። መሀል ላይ የተቀመጠው ሳንዱሹ አማራ ነው። ልብ በል። እኔ እዚህ ጋር በሚገባ ነገር እየነገርኩ ነው። በሚገባ ነገር እየነገርኩ ነው። እዛ ጋር ራዕይ ሁለቱ ራዕይ ሰንቆ ጫካ የገቡበት የመገነጣጠል፣ ይሄ ደግሞ የሚሆነው ዶክተር አብይን መግደል ነው። ከዛ በኋላ ኦነግ የራሱ ራዕይ አለው። እዛ ጋር ሊቀ ሰይጣን ወያኔ የራሱ ራዕይ አለው። ይሄ ነው። ይሄ ስለሆነ ይሄ ነገር ከመምጣቱ በፊት እንዳይመጣ ደግሞ ምንድን ነው ያደርገው? 13ቱ ጀነራሎች እንዳይመደቡ ማድረግ። 13ቱ ጀነራሎች በኢትዮጵያ ችሎታ ባላቸው፣ ክህሎት ባላቸው እዛ ቦታ ላይ ከተመደቡ የሊቀ ሰይጣን ወያኔ ጀነራሎችን ይገዳደራሉ። ምክንያቱም 13ቱ ኢትዮጵያኖች ከገቡ ሌላ ኢትዮጵያኖች አሉ። ሊቀ ሰይጣን ወያኔ ኃይሉ እየቀነሰ ይመጣል ማለት፣ ኃይሉ እየቀነሰ ይመጣል ማለት ነው መከላከያ ውስጥ ይሄ ነው ያለው። ስለዚህ ይሄ ያለው ነገር ልብ ብለህ የምትሰማ ከሆነ ስማ፣ የምትሰማ ከሆነ ስማ። አሁንም ዶክተር አብይ ባለ በሌለ አቅምህ ህዝብን አስተባብረህ ምን ብለህ የህዝብ ጉልበት መልሰህ ምን ብለህ ማድረግ ያለብህ 13ቱ የጀነራል መኮንኖች በኢትዮጵያ ፍቅር በነደዱ፣ ዘር፣ ቀለም፣ ሃይማኖት ሳይሉ በኢትዮጵያ በችሎታቸው ብቻ በፍጥነት ቦታው ላይ መመደብ አለባቸው። አሁን ፓወርህን የምታሳየው አሁን ነው። አሁን የማታሳይ ከሆነ፣ 13ቱ ጀነራሎች በቦታው ላይ ቶሎ የማትመድብ ከሆነ ጉልበትህን ቶሎ በፍጥነት የማትመልስ ከሆነ ትርጉም የለውም ያንተ ጠቅላይ ሚኒስትርነት። ያንተ ጠቅላይ ሚኒስትርነት ምንም ትርጉም የለውም። ያንተ ጠቅላይ ሚኒስትርነት አገር ያፈርሳል፣ አገር ይበትናል። አንተ ሞትክ ማለት ህዝቡ በዘረኝነት እንዴት እንደቆመ የው፣ እንዴት እየተባላ እንደሆነ የው። ተው በዘረኝነት ኢትዮጵያ ብለን እንኳን የምንሰራ እዩ እስቲ እንዴት እንደምንባላ። እኛ እንኳን ኢትዮጵያ ብለን የምንሰራ እንዴት እንደምንባላ፣ እንዴት እንደምንነካከስ፣ እንዴት እንደምንጠላላ በእኛ መካከል እንኳን ይስ ዘረኝነት አለ። እኛ ኢትዮጵያኖች እንኳን ኢትዮጵያ ብለን የምንሰራ መስማማት ያልቻል፣ መስማማት ያልቻል፣ እርስ በራስ የምንናነቅ። ለነገሩ እኛም ብትንቁንም እኛ ብንቁንም ስራችን የኛ የምንሰራው ስራ ይንቃችኋል። እኛ የምንሰራው ስራ ይንቃችኋል። እኛ የምንሰራው ስራ አፈር አብልቷችኋል። እኛ የምንሰራው ስራ ማለት ነው። እኛ የምንሰራው ስራ ከአእምሯችሁ በላይ ከኛ ጋር ከኛ ወጣቱ ትውልድ ጋር ኢትዮጵያ ብሎ አንገቱ ላይ ኢትዮጵያን ያሰረ ከኛ ጋር እንኳን መስማማት ያልቻላችሁ አልቻላችሁም። እናንተ ማለት እኮ በቃ አውሬዎች። ታዲያ ዘረኛው እንዴት ይስማማ? ዘረኛው እንዴት ይስማማ? ዘረኛው እንዴት ይስማማ? ምን እንዴት አድርጎ ዘረኛው ይስማማ? ኢትዮጵያ ትላለህ በአንድ በኩል፣ ከኛ ጋር እንኳን መስማማት መግባባት ያልቻላችሁ አውሬዎች አገር እንዴት አይበተንም ትላላችሁ? አገሪቷ ትበተናለች። ይሄ ነው እውነቱ፣ ይሄ ነው እውነትን እውነት ብለህ ሂድ። እዚህ ጋር እውነትን እየጨፈለክ እኔ ወንድሜ ባይሆን ጠቅላይ ሚኒስትር እንደሆነ አለም ምመኘው እየለፋለሁት። እኔ የራሴን ብሔር ጠቅላይ ሚኒስትርነት ለማምጣት አይደለም እየሄድኩ ያለሁት። እኔ ማንኛውም ኢትዮጵያዊ ችሎታ ክህሎት ሁሉንም ኢትዮጵያዊ አንድ አድርጎ የሚገዛ ኢትዮጵያዊ ካለ ለምን በፈለገ የሆነ ከየት ይግዛ ሀገሪቷን የማያዳላ ከኛ ጋር እኛ እንኳን መግባባት ያልቻልን፣ እኛ እንኳን መግባባት ያልቻል፣ አንድ ላይ መቆም ያልቻል፣ የበቃ የኢትዮጵያ እንላለን አንድ ላይ መግባባት፣ አንድ ላይ መቧጨቅ፣ መቧላት፣ አንዱ አንዱ በራሱ group አንዱ ማሰደብ ማሰደብ ማሸማቀቅ። ለነገሩ አንተ ግፍ የወለደ ትውልድ እኮ ያሸማቃል እንጂ አልሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለውን የሚያሳይ ነው። የሚያሳይ ማለት ነው። ታሪኮችን እያሳየ ምናምን አሳደበለው የሚልን አይንህን ነው የሚወጋ። ግፍ የወለደ ትውልድ ጋር ቀልድ የለም፣ ልምምጥ ምናምን የለም። አካፋን አካፋ ብሎ ይነግራል። አካፋ ማንኪያ ሆኖ እኔን rice አያበላኝም። አካፋ ማንኪያ ሆኖ እኔ ጎንፎ አያበላኝም። እዚህ ጋር እኔ ፍርጥ አድርጌ ነው የምነግርህ። ገባ? ይሄንን ነው የምልህ። ስለዚህ ዶክተር አብይ ያንተ 13ቱ ጀነራሎች ካላስመደብክና የኃይል ሚዛኑን ካልተቆጣጠርክ አገሪቷን ነው የምታስበላ። የመጨረሻው ርዕስ ላይ ልግባላችሁ። የመጨረሻ ርዕስ ላይ ልግባላችሁና የደህንነቱ ጨዋታ ላይ ልግባላችሁ ነው። ደህንነቱን ቁጭ አድርግላችሁ በዛ ወደ ትለወጣላችኋለሁ። Okay። ጠቅላይ ሚኒስትር ዶክተር አብይ አህመድ የሙሉ ስልጣን ባለቤትነቱን አረጋግጦ የለውጡን ፍጥነት ለማስቀጠልና የሀገሪቱን ደህንነት ለማስጠበቅ የብሔራዊ መረጃና ደህንነት አገልግሎት National Intelligence and Security NISS የሀገሪቱን የብሔራዊ መረጃ ደህንነት በዋና ቁልፍ መቆጣጠሪያ ሶፍትዌር ቋት ወደ ትግራይ የተወሰደው አዲስ አበባ እስካልተመለሰ ድረስ ወይም ሌላ ሶፍትዌር በአስቸኳይ አዲስ አበባ ከተማ ውስጥ የመቀሌውን ሶፍትዌር አምካኝ አዲስ አበባ ላይ እስካልተተከለ ድረስ ወይም ሌላ አማራጭ በፍጥነት የምትጠቀሙበት ካልሆነ አቅመ ቢስ የሚያደርጋችሁና አቅም የላችሁም፣ እውነትም አቅም የለውም ዶክተር አብይ ማለት አቅም የለውም እንደምትባለው አቅም የለህም የሚባለውን እያሳዩ ነው ያሉት። ስለዚህ በተለይ በተለይ አምስቱ የብሔራዊ መረጃና ደህንነት አገልግሎት ዋና መምሪያ ቁልፍ የኃላፊነት ቦታቸው በአስተማማኝ ባለሙያዎች እና ዜጎች በፍጥነት ካልተያዘ አሁንም ለውጡ መቀልበሱ የማይቀር ጉዳይ ነው። አሁንም ለውጡ መቀልበሱ የማይቀር ጉዳይ ነው። አስረግጬ እነግርሃለሁ። እኔ እዚህ ጋር የምነግርህ አካፋን አካፋ ብዬ ነው የምነግርህ። ለውጡ መቀልበሱ የማይቀር ነው። የምትሞተው ደግሞ ከዚህ በኋላ የምትሞተው አስረግጬ ልንገርህ፣ በስናይፐር አነጣጥሮ ነው ጧ አድርጎ የሚገልህ። ከየት ጋር እንደሚገልህ እንኳን አታውቀውም። ማን እንደሚገልህ እንኳን አታውቀውም። ከዚህ በኋላ የምትገድለው በስናይፐር። መቼም እንግዲህ ታውቃለህ፣ ቻይና ስልጡን የተባሉትን፣ ቻይና ስልጡንን ታውቃለህ። ቻይና ስልጡንን ታውቃለህ። እንግዲህ ከተንቤ ውስጥ፣ ከአድዋ ውስጥ ማለት ነው። ከተንቤ ላለው ይቅርታ፣ ከእንጥጮ ውስጥ፣ ከአድዋ ውስጥ በስነ ስርዓት የቻይና ቀለብተኛ የተባሉትን አሰልጥኖ በ13 ዓመታቸው ነው ወደ ቻይና ሀገር የወሰዳቸው መለስ ዜናዊ። መለስ ዜናዊ በ13 ዓመታቸው ቻይና ወሰዳቸው። ቻይና ሰልጥነው ምን ብለው እያንዳንዱ የኢትዮጵያ አዲስ አበባ ከተማ ላይ ያለው ፎቅ ላይ በምንድን ነው ፎቁ ላይ ያሰማራቸው? በንግድ፣ በስራ አስኪያጅነት፣ በተለያዩ ነገር ፎቆቹ ላይ ከቦ እዛ ጋር ስታይ ነጋዴ ይመስላል ባለፎቁ። ባለፎቁ ቻይና ሬንጀርስ ይባላል። ቻይና ሬንጀርስ ስልጡን የሆነው ስናይፐር ይዞ ማንኛውንም እያነጣጠረ መግደል የሚችሉ እነዚህ እኮ አዲስ አበባ ከተማ ላይ እኮ ቁጭ ብሎልሃል። ገባ? ከዚህ በኋላ አንተ በስናይፐር ነው ጧ የምትደረገው። ኢሳያስ አፈወርቂ ጋር በነጭ መኪና እየሄድክ ወርደህ አስፋልት ላይ እንደመሄድ አዲስ አበባ ከተማ አታስበው፣ አታስበው። ይሄ ቡድን ማለት ሴጣን አርዮስ እርኩስ አንተን ገለው አገሪቷን ማፍረስ ነው ህልሙ። ህልሙ ይሄ ነው። ህልሙ ይሄ ከመሆኑ በፊት ምን መደረግ አለበት? ምን መደረግ አለበት? National Intelligence and Security NISS ጠቅላላ ማለት ነው። አምስቱ ዋና መምሪያ ኢንሳ ያሉት ሊቀ ሴጣን ወያኔ ያለምንም ቅድመ ሁኔታ እያንዳንዱ ከላይ ነው ማንሳት አለብህ። አዛዦቹን፣ ዳይሬክተሮቹን፣ ይኸውልህ የአምስቱ ዋና መምሪያ ዳይሬክተሮቹን በኢትዮጵያኖች መለወጥ፣ ፍጥነት መፍጠን ነው ያለብህ። አሁን መፍጠን ነው ያለብህ። ለውጡን ማፍጠን። የማታፈጥን ከሆነ ህዝቡንም ታስበላለህ፣ አገርም ትበላለች። ሁሉም ይበላል፣ ሁሉም ይበላል። ይሄን ደግሞ ጠንቅቀህ ታውቃለህ። ስለዚህ ማለት ነው አምስቱ ዋና መምሪያ ደህንነቱ እስካልተያዘ ድረስ ነገሩ ምንም ትርጉም የለውም። መከላከያ መያዝ ምንም ችግር የለው። ፓወሩ ያለው አቅሙ ያለው ደህንነት ላይ ነው። ደህንነት ማለት ምን ማለት ነው ወገኖቼ? ስልካችሁን ተንኮል፣ ሴራ፣ ሽፍጥ፣ ማንኛውም ነገር ደባ ለመስራት ደህንነቱ ይሰማሃል። ደህንነቱ ማለት ቴሌኮም በደህንነቱ ጋር የደህንነት ሰራተኞች ናቸው። ቴሌኮም እንዳለ ከጽዳት ሰራተኞች እስከ ላይ ድረስ ይሄን እንትን ትላላችሁ፣ ትክዳላችሁ። አይካድም። ቴሌኮም እኮ ነው የምላችሁ ሁሉም ነገር። ዶክተር አብይ እንደውም እውነቴን ነው የምልህ ቴሌኮም የሚባለውን በፍጥነት ያለምንም ቅድመ ሁኔታ ለግለሰብ ቢዛወር ቶሎሳ ኢብሳ ደስታውን አይችልም። ቶሎሳ ኢብሳ የማይፈልገው አንድና አንድ የአየር ኃይል፣ የአየር መንገዱ ብቻ እንዳይተላለፍና መብራት ኃይል፣ አየር መንገድ እንዳይተላለፍ ይፈልጋል። ግን በአሁን ሰዓት ያለምንም ቅድመ ሁኔታ ቴሌኮሙ ማለት ቴሌኮም ያለምንም ቅድመ ሁኔታ ወደ ግለሰብ የሚዘዋወርበት ያ ሲሆን ወደ ኢፈርት አይደለም፣ ወደ ኢፈርት አይደለም፣ ወደ ቮዳፎን፣ ወደ ቮዳፎን በፍጥነት የሚለወጥበት idea ቶሎ መፍጠር አለብን። ምክንያቱም አጸድቃል ወደ ግል ይዘወር ብለህ። ስለዚህ አንተን የሚጎዳና አንተን ጠፍንጎ የያዘ የቋንጃ እከክ የሆነብህ አንደኛ ቴሌኮም፣ ሁለተኛ ደህንነቱ፣ አንደኛ ደህንነቱ ነው። ደህንነቱና ቴሌኮም ደግሞ የተገናኙ ናቸው። እነዚህ ተቋማት ያለምንም ቅድመ ሁኔታ under control አድርገህ የሙሉ ስልጣን ባለቤት የምትሆንበት ይሄ ብቻ ነው። ይህን እኮ አንተ እኮ ማለት ቅድም ተናግረሃል እኮ፣ ወታደራዊ ባልሆን ኖሮ፣ ሲቪል ጠቅላይ ሚኒስቴር በሆን ኖሮ ሁሉ ነገር ተጠናቆ ነበር አልኩ። አንጀቴ እያረረ ምን እያለ ከነሱ ጋር push up ሰራዋል። በ push up ኡ ምናምን ሰው ሲያላግጥ ነበር። እኔ post አላረኩም። Post ያላረኩ ለምን ነው ታውቃለህ? ጠቅላይ ሚኒስቴር push up አደረገ ብዬ አላረኩም፣ አላረግምም። ምስጢሩን ስለማቅ አንጀቴ እያረረ፣ እኔም እንዳንተ አንጀቴ እያረረ ነበር። አንጀቴ እያረረ ልክ አንተ ዶክተር አብይ አንተ አንጀቴ እያረረ ምን እያለ ነገሮቹን ለማረጋጋት push up ስትሰራ እኔ ቶሎሳ ኢብሳ አንድ ይኸውልህ በተአምር ፌስቡክ ላይ share አላረኩም፣ ያንተ post ም አላረኩም፣ share ም አላረኩም። እኔም እንዳንተው አንጀቴ እያረረ ነበር። ምስጢሩ ሁሉ መናው ምስጢሩ ስለሰማን ስለምናቅ ግን አንተ አንጀት ያረው ዛሬ ቁጭ አድርገህ ነገርከን። ቁጭ አድርገህ ግልጽ አድርገህ ነገርከን። አንተ መሞት ማለት ወደድክም ጠላህም አገሪቷ የመፍረሷ ጉዳይ ቁልጭ ያለ ነው። ይሄ የሚከራከር ሰው ያለም አይመስለኝም። የ5 ዓመት ልጅ ህፃን ልጅ ዶክተር አብይ በአሁኑ ሰዓት ተገደለ ቢባል ምን ይመጣል? አስቡት። ኦነግ አለ፣ ወያኔ አለ። በቃ መሳል እኮ ነው። ምንም ጥያቄ የለው። ከዛ በኋላ ደም መፋሰስ፣ የሀገር ደም መፋሰስ አለ። ይሄ ልጅ ያመዋል እንዴ ይላል። አዎ ያመኛል። አንቺ ምን አለብሽ? እኔ ለአንቺ ነፃነት እንትን እለዋለሁ። እኔ አዎ ያመኛል፣ በመጮሄ ያመኛል፣ እውነቱን በመናገር ያመኛል። እኔ ዛሬ እውነቱን እነግርሻለሁ። አንቺ ዛለት ከተደረገ በኋላ ወይኔ ቶሎሳ ልክ ብሎ ነበር። አሁን ዛሬ ምን ትላላችሁ? ወይ ቶሎሳ ባለፈው የጮኸው የተናደደው ልክ ነበር። እንደዚህ ነው የምትሉት። ይሄ እኮ ነው የኛ ማህበረሰብ። አሁን ይሄ ልጅ ምን ወይኔ ይሄ ልጅ ለምን ይጮሃል? አዎ ዛሬ ትያለሽ፣ ነገ ሀገር እንደምትፈርስ ሁኔታው መፍትሄውን ከመፍትሄው ጋር እየነገርኩሽ። አዎ አንቺ ምን አለብሽ? እኔ ለአንቺ ነፃነት ቀንና ሌሊት ሰውነቴን አጠፋለሁ። ስራዬን ትቼ እንዳንቺ እኮ መኖር አቅቶኛል። የኔ እናት እንዳንተ መኖር አቅቶኛል። ቆንጆ ኑሮ መኖር አቅቶኛል። ገባ? ይሄ አይደለም። እኔ ልሙትና እናንተ ኑሩ ብዬ ባልኩበት ነው የምሰደበው። ሆድ የሚብሰኝም ይሄ ነው። እኔ ልሙትና አንተ ኑር፣ አንተ ኑር፣ እኔ ልሙትና አንተ ኑር የሚል በዚህ ዘመን አለ? የለም። አዋጡልኝ አልኩ አላልኩም። ዩቱብ ላይ ለራሴ ሳንቲም ልቀበል አልኩ አላልኩም። ስለዚህ ማለት ለእናንተ ብዬ እኔ ልሙትና እናንተ ኑሩ በማለቴ ይሄ የሚያስብለኝ ከሆነ እኔ ድሮም እናንተ ብዬ አይደለም የምሰራው፣ ከፈጣሪ ያገኛለሁ ብዬ ነው። ስለዚህ ይሄንን ነው የምላችሁ። በነገ ይኸውልህ ወደድክም ጠላህም ዶክተር አብይ አሁን የእርምጃ ሰዓት ነው። እርምጃ ሰዓት በቃ ይበቃል። ቆፍጠን በል፣ አሁን ቆፍጠን በል። ያለውን ነገር ቁልጭ አድርገህ ተናግረሃል። አሁን እርምጃ የማትወስድ ከሆነ ቆፍጠን ያለ ልዩ ስኳድ፣ አሁን ልዩ ስኳድ የምታዘጋጅበት ነው። ልዩ ስኳድ የሚዘጋጀው ምንድን ነው የምታደርገው? ከአማራ ልዩ ኃይል፣ ከኦሮሞ ልዩ ኃይል፣ ከሲዳማ ልዩ ኃይል፣ ከነዚህ ማለት ከደቡቡ ልዩ ኃይል ትወስዳለህ፣ ከኦሮሚያው ልዩ ኃይል ትወስዳለህ፣ ከአማራው ልዩ ኃይል ትወስዳለህ። እነዚህ ሶስቱ ልዩ ኃይሎች የምትወስደው ልዩ ኃይሎች ታመጣና ልዩ ስኳድ ታደርጋለህ። ልዩ ስኳድ ማለት ፈጣን እርምጃ መውሰድ የሚችል፣ የሚያፍን፣ ቆፍጠን ያለ። ይሄንን የማታደርግ ከሆነ አገሪቷን ነው የምታፈርሰው አንተ። በአንተ ዘመን ሀገር እንዳትፈርስ እንደግፍሃለን። እርምጃ ውሰድ። እርምጃ የምትወስደው መፍትሄውን ሁላ ነው እየነገርን ያለው። እኔ የምናገር ከአንደበቴ ውስጥ አውጥቼ ምናምን አይደለም። አንተ ጋር ተቀምጠው አንተን ሰፖርት የሚያደርጉ ደህንነቶች ናቸው። ይሄንን እስከነ መፍትሄው ንገረው የምንባለው። ልዩ ኃይሉን ከደቡቡ፣ ከአማራው፣ ከኦሮሞው ሶስቱን አንድ ላይ ቁጭ ታደርጋለህ። ልዩ ስኳድ ታደርጋለህ። ልዩ ስኳድ ታደርጉና የመጨረሻ ማለት ቆፍጠን ያለ፣ ቆፍጠን ያለ ማለት እርምጃ፣ እርምጃ ቆፍጠን ያለ እዛ ሰዓት ግዴታ ነው። ኢትዮጵያ ምድር ላይ ቆፍጣና መሪ ካልሆነ በስተቀር በልምምጥ የሚሆን ነገር የለም። ልምምጥ አያስፈልግም። ቆፍጠን ያለ እርምጃ ሲወስድ ይቆጣ። አዎ ለጊዜው ሊያስቆጣ ይችላል። አዎ ለጊዜው አምባገነን ሊመስል ይችላል። አይደለም፣ እውነቱ ግን ያ አይደለም። ቆፍጠን ያለ፣ ቆፍጠን የምትወስደው ህዝብ ላይ አይደለም፣ ህዝብ ላይ አይደለም። ቆፍጠን ያለ እርምጃ የምትወስደው ሊቀ ሰይጣን ወያኔ ላይ፣ መሰሪው ላይ ነው። እሾህን በእሾህ ሳይሆን ከዚህ በኋላ ማለት የኢትዮጵያ ህዝብ ባለ በሌለ ኃይሉ አንተን እንዲደግፍ የሚደረገው ይሄ ብቻ ነው። ስለዚህ ከአማራው ልዩ ኃይል፣ ከኦሮሞው ልዩ ኃይል፣ ከደቡቡ ልዩ ኃይል ቆፍጠን ያለ እነዚህ ሰዎች ላይ እርምጃ ስትወስድ፣ አንገታቸውን እንደሳሰሪ ስታስደፋ አገር እንደ ሀገር መቀጠል ትችላለች። ዛሬ አንተ የምትፈልጋት ኢትዮጵያ፣ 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 ኢትዮጵያ የምትላት በአፍ ብቻ አይሆንም፣ በአፍ ብቻ አንተ በምትናገረው ኢትዮጵያዊነት ሊቀጥል አይችልም ነው የምንለው ዶክተር አብይ። የሚቀጥለው አንተ ኢትዮጵያ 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 የምትላት ኢትዮጵያ ቆፍጠን ያለ እርምጃ ሊቀ ሰይጣን ወያኔ ላይ ስትወስድ ብቻ ነው። ይህንን ደግሞ አይተዋል። ከዚህ በኋላ ምን እንታያል? ምን ቀረ? ምን ቀረ? ራስህ ተናግራ ወይኔ በገደልነው ኖሮ፣ ወይኔ በገደልነው ኖሮ እያለ ይሄንን የሰማ እኮ ነው። ይሄንን የሰማ፣ ይሄንን በአንደበትህ ተወካይ ምክር ቤት ላይ የተናገርክ፣ ወይኔ ያን ቀን በገደልነው ኖሮ ለምን አጨርሱትም ነበር ሲባለውን እኮ ነው የተናገርከው። ያሉትን እኮ ነው አንተ ተወካይ ምክር ቤት ላይ የተናገርከው። ምንድን ነው የምትጠብቀው ታዲያ? ምንድን ነው የምትጠብቀው? ምንድን ነው? ጊዜው የይቅርታ ጊዜ አልፏል። በቃ የይቅርታ ጊዜ ኤክስፓየርድ አደረገ። የይቅርታ ሰዓት ኤክስፓየርድ አድርጎ አሁን እርምጃ፣ እርምጃ፣ እርምጃ አገር ለመቀጠል ሳይሆን ሊቀ ሰይጣን ወይ ራእይ ሰንቆ የገባውን ራእዩን ከዚህ በኋላ እርምጃ ካልወሰድክበት ራእዩ ይቀጥላል። ይሄንን ነው የምልህ። ይሄንን ነው የምንላችሁ። መጨረሻ ላይ ዶክተር አብይ ወገኖቼ፣ እንትን ጀርመን ሀገር የምትሄዱ፣ ከእንግሊዝ ሀገር ያላችሁ፣ ዩኬ ላይ ያላችሁ፣ እንግሊዝ ሀገር ላይ ዩኬ ላይ ያላችሁ ኢትዮጵያውያን ጀርመን ሀገር ስትሄዱ የመሄድ ግዴታ አለባችሁ። ኦኬ፣ ግን ስትሄዱ መጠየቅ አለብህ። የምትጠይቀው ጥያቄ ዶክተር አብይ ወይ ይኸውልህ መላው ዩኬ ላይ ያላችሁ ዌልስ፣ ስኮቲሽ፣ ስኮትላንድ፣ ኖርዘርን አይርላንድ ያላችሁ ኢትዮጵያኖች ወይ አንድ ላይ ተሰባስባችሁ ጀርመን መሄድ አለባችሁ። ኦኬ፣ ስትሄዱ ግን ልብ ብለህ ስማ። ስትሄድ ስትሄጂ ግን አንድና አንድ አንድ አለ። ዶክተር አብይን የምንጠይቀው ጥያቄ አንተ ከዚህ በኋላ እርምጃ የማትወስድ ከሆነ አገር ትፈርሳለች። ቆፍጠን ያለ እርምጃ ለመውሰድ ዝግጁ ሁን። ባለን በሌለን ኃይላችን እንደግፋለን። እኛ እነሱ ከጠፉ በኋላ እኛ እንስማማለን። እስቲ ሊቀ ሰይጣን ወያኔ ይጥፋልን። መካከላችን ላይ ትልቅ ጅብ አለ፣ አሪዮስ አለ። እነዚህ ይጥፉልንና እነዚህ ይጥፉንና እኛ እንስማማለን፣ እንስማማለን። እኛን የማያስማማ መካከላችን ላይ ጋዝ እያርከፈከፈ እኛ የተርከፈከፈ ጋዝ ላይ ክብሪት እንጭራለን። ጋዙ ይሄድና ይቀጣጠልና ሁላችንም እያጠፋን ያለው። ስለዚህ ዶክተር አብይ ዩኬ ላይ ያላችሁ፣ መላው ዩናይትድ ኪንግደም ላይ ያላችሁ ባለ በሌለ ኃይላችሁ ጀርመን ሂዳችሁ ስትደግፉ ሀይ ከዚህ በኋላ ቆፍጠን ያለ እርምጃ እንዲወስድ ደግፈ መመለስ ብቻ አይደለም፣ ደግፈ መመለስ ብቻ አይደለም። ዶክተር አብይ ማጨብጨብ ብቻ አይደለም። ማጨብጨብ የህግ የበላይነትም እኮ የሚከበረው ሊቀ ሰይጣን ወያኔ መጀመሪያ ወደ ወገኖቼ እሱ ላይ እርምጃ ሲወስዱ አጨብጭበ መመለስ ብቻ አይደለም። አጨብጭበ መመለስ ብቻ አይደለም። ግዴታ መወጣት ያለብህ አለ። ጠላት አለ። የጠላት ዘንዶ ተቀመጠ፣ ዘንዶ ተቀመጠ እንጂ አለ ዘንዶ፣ ዘንዶ አለ። ይጠመጠምብሃል፣ ይገላል፣ ያጠፋሃል። ይሄንን እወቅ። መላው አውሮፓ ላይ ያላችሁ እያንዳንዱ ኢትዮጵያኖች ከጣሊያን፣ ከኖርዌይ፣ ከሁሉም ከዴንማርክ ወደ ጀርመን የምትሄዱ እናንተም በአንድ ህዝብ መጠየቅ ያለባችሁ ልክ ዩናይትድ ኪንግደም የሚጠይቀውን ጥያቄ እርምጃ መውሰድ አለብህ። ከዛ ይሄ ጥያቄ መጀመሪያ ነው። ሁለተኛ ጥያቄ የህግ የበላይ መከበር አለበት። የህግ የበላይነት ኢትዮጵያ ላይ መከበር አለበት። በይቅርታ በፍቅር የህግ የበላይነት ሊከበር አይችልም። ቆፍጠን ያለ እርምጃ ስትወስድ ነው ብለህ መጠየቅ አለብህ። ሶስተኛ ባለ በሌለን ኃይላችን ከጎንህ ነን። የህግ የበላይነት ሊከበር ዘረኝነትም ይጠፋል፣ ሁሉም ነገር። ስለዚህ ማለት መላ አውሮፓ ላይ ያላችሁ ወገኖቼ እኔ ልጠሉን ትችላላችሁ። በዚህ ሰዓት ዶክተር አብይ ያላስደሰታችሁ ሰዎች ሊኖሩ ይችላሉ። እኔ ማለት ነው እኔ የተሰማኝን መሄድ አለባቸው። የኢትዮጵያ ሕዝብ መሄድ አለበት። ይሄ ሁላችሁ የምትሰሙን ነገር እያያችሁ ነው ሁሉ ነገር። ስለዚህ እንደ ኢትዮጵያነታችን እንዲቀጥል ሀገር እንዳትበታተን ማድረግ ያለብን ምንም መፍትሄ የለንም። መፍትሄያችን ምርጫችን አንድ ብቻ ነው። አገር ኢትዮጵያ ብቻ እንድትቀጥል ነው። መፍትሄ የለንም። አትቀጥል ኢትዮጵያ የምትባልን አልፈልግም። መከፋፈልን፣ መደማማትን፣ ስደትን፣ ድህነትን፣ ጉስቁልናን ልመናን እመኛለሁ፣ እፈልጋለሁ፣ ባርነት ጌጤን እፈልጋለሁ ካልክ ዶክተር አብይን አትደግፍ። ይሄንን ነው ምን ይሄን ስንል ማለት ለእናት ሀገር ኢትዮጵያ ስትል ነው። መቀየለ ጦርነት አለ፣ መከፋፈል አለ፣ ጦርነት አለ፣ መድማት አለ፣ ጦርነት አለ፣ ስደት አለ፣ ጦርነት አለ፣ ድህነት አለ፣ ጦርነት አለ፣ ብዙ ነገሮች አሉ። ንብረትን ሁሉ መና ልጆችን ማጣት አለ። የወለድከው ልጆች ጥለህ ትሄዳለህ። ነፍስ አውጪን ትሮጣለህ። ጦርነት አለ ማለት ብዙ ነገሮች አሉ ወገኖች። ጦርነት ውስጥ በጣም ብዙ ህይወት ውስጥ አለ። ይሄ ስለሆነ ይሄንን የማንፈልግ ሰዎች ኢትዮጵያ እንደ ኢትዮጵያን ትቀጥል እስከ ነስተቱ። ዶክተር አብይ እኮ ስህተት የለውም እያልኩ አይደለም። ዶክተር አብይ ስህተት አለው። እኔ ቅሬታ አለኝ። አሁን ውጭ ጉዳይ ሚኒስቴር ላይ ማነው ውጭ ጉዳይ ሚኒስቴር መሆን የለበት? ዶክተር አምባቸው ነው። ዶክተር አምባቸው ውጭ ጉዳይ ሚኒስቴር መሆን ነበረበት። እኔ እዚህ ጋር ስህተት አለኝ። አዎ ስህተት አለው ይሄ ሰውዬ፣ ቅሬታ አለኝ። እኔ ለምን ነው ቅሬታ አለኝ? እኔ በዘር ቆጠራ አይደለም ያለሁት፣ ዘር ቆጠራ አይደለም። ውጭ ጉዳይ ሚኒስቴርነት የሚገባ ለዶክተር አምባቸው ነው ብዬ ስለማምን፣ ግን አንዳንዴ እስከ ስህተቱ ደግሞ መቀበል አለብን። ምን እናድርግ? ሰዎችን እስከነ ስህተታቸው እስከነ እድፋቸው ተቀብለን እድፋቸውን እያጠብን ነው መጓዝ አለብን አብረን። ገባ? ይሄንን ነው የምለው። Thank you so much። ከዚህ ውጪ እኔ እስከነ ቅሬታዬ ነው እንግዲህ ይሄን ሰውዬ ምነው እስከነ ቅሬታዬ ነው በዚህ ሹመት ላይ። ከዚህ ውጪ ሌላ ነገር የምላችሁ ነገርም ኢትዮጵያ ለዘላለም ትኑር። መልካም ምሽት ይሁንላችሁ፣ መልካም ቀን ይሁንላችሁ። ቻው በሉ። እንግዲህ እሁድ እንገናኛለን ማለት ነው። እኔ ነገ አርብ ነው። ነገ አርብ እረፍት ነኝ፣ ቅዳሜም እረፍት ነኝ። ምክንያቱም ያው በየቀኑ ብንገባም እኮ ለእናንተ ስድብ አይደል? አሁን አሁን እኮ ሞራላችን ሁላችሁ ጠፍተዋል። እኔ ምን በየቀኑ እንደዚህ ልፋት እንቅልፌን አጥቼ ብገባ የእናንተ ስድብ፣ መከራ፣ ስቃይ፣ ሐሜት፣ ቁጭት። አንዳንዴ እኮ ወጣ ብለህ ተዝናንተህ ስትገባም ራሱ ትልቅ ነገር ነው። ስለዚህ ብዙም እኮ ራሱ እንትን ማለት አያስፈልግም። 3 ቀን 4 ቀን በቂ ነው። 4 ቀን 3 ቀን እረፍት በጣም ያስፈላጊም ነው። ይሄንን ነው የምላችሁ። Thank you so much። እሁድ ዕለት እንገናኝ ማለት ነው። ቻው በሉ።